አብዲ እንኳን ደህና መጣ። አብዲ 24። አብዲ 24 I think ክርስቲያን ነው። ክርስቲያኖች የሚያሳስት ስም ያላችሁ ባትልኩ የተሻለ ይመስለኛል። ሙስሊሞቹ ቢገቡ ትንሽ ብንማማር አሪፍ ይሆናል ማለት ነው።
ፈረጃ አይሰማም። የማይሰማ ከሆነ ሌላ ሰው ይቀይር። ምክንያቱም ብዙ ሙስሊም ስላለ guest ላይ።
Nice።
ፈረጃ።
ፈረጃ እየተማረ ነው። በቃ እሱ ከስሮ ነው ይማር። አሚር አሊ፣ አሚር አሊ።
ኔትወርክ አውርዶኝ ነበር፣ ተመልሼ መጣሁ።
ጃረቢ አላህ welcome።
ኔትወርክ አውርዶኝ ነበር፣ ተመልሼ መጣሁ።
መልካም። እሺ፣ ሙሐመድ ከራሱ
ግን ስንት ነው የሚከፈልህ እንደዚህ የሰበክበት?
እ?
ስንት ነው የሚከፈልህ እንደዚህ ለሰበክበት?
ሙሐመድ ሱራ 9 61 ጀምሮ፣ ሙሐመድ ሱራ 9 61 ጀምሮ እሱን ታሪኩ መታ ከሆነ ሰዎች እንዲሰልሙ መቶ መቶ ግመል ይሰጥ ነበረ። መቶ መቶ ግመል ይሰጥ ነበረ እና እንደው በህይወቴ አለ 10 አይሁዳዊ ቢሰልምልኝ የዓለምን ሕዝብ አሰልም ነበር አለ። አይሁዶች ነቂ ናቸው፣ ሙሐመድን ይንቁታል። 10 አይሁዳዊ ቢሰልምልኝ በሞላ the whole ህዝብን ማስለም ይችል ነበር አለ። ለሚሰልሙ ሰዎች ግን መቶ መቶ ግመሎች ይሰጥ ነበር።
አይ ግን
እኛ ግን ቆይ።
መጀመሪያ ስንት ነው የሚከፈል?
ቆይ አንዴ።
መሐመድ ማለት ነው።
ቆይ አንዴ፣ እኔ ላንብብልህ። ቆይ የሚከፈለኝን ልንገርህ። ያለው እናንተ ያመናችሁ ሆይ መልእክተኛውን በተወያያችሁ ጊዜ ከመወያየታችሁ በፊት ምጽዋትን አስቀድሙ፣ እሱ የሚቀበለው ነው። ይህ ለእናንተ መልካም ነው። ገንዘብ ይቀበል ነበረ even ለመወያየት እንኳን። እኛ የሚከፈለንስ ሐዋርያት ሥራ ምዕራፍ 4 ቁጥር 12ን አንዴ ክፈተው። ቆይ አንደ ትረብሽ ነውር ነው። ባልሳሳት እዛ ላይ መሰለኝ። Okay።
እኛ እንደሰማንህ አንተም ትሰማለህ።
አንዴ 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 አዳምጥ አዳምጥ። እኛ ቆይ እኛ የምንሰጠው ወርቅና ብር የለም ይለዋል ጴጥሮስ ለዛ ለእንትኑ። ምንድን ነው እሱ የምንሰጠው? ክርስቶስን ነው የምንሰጠው። ጴጥሮስ ግን ብርና ምዕራፍ ስንት ነው? ሐዋርያት ሥራ ምዕራፍ ስንት ነው?
ቁጥር 6 ላይ።
Thank you። ጴጥሮስ ግን ብርና ወርቅ የለንም፣ ምንሰጠው የለንም፣ ምንቀበለውም የለንም። ምንሰጠው ምንድን ነው እሱ? ጴጥሮስ ግን ብርና ወርቅ የለንም፣ ይህንን ያለንን ግን እንሰጣለን። በናዝሬቱ በኢየሱስ ክርስቶስ ስም ተነሳ ተመላለስ ነው ማለት ነው። ሰው ክፍያችን ስጦታችን በደም የተከፈለን በደም የተገዛን እንደመሆናችን ዋጋችን በሰማይ ነው። ያ ዋጋችን በሰማይ 72 ሙሙ አይደለም። ያረቢ ያላ አጥንት የመሰሉ ሁርላይኖች አይደሉም ክፍያችን። ክፍያችን ምንድን ነው? ዘላለማዊ ሕይወት፣ ክብር፣ ሕይወት ነው። ዮሐንስ ወንጌል ምዕራፍ 11 ቁጥር 25፣ ዮሐንስ ራእይ ምዕራፍ 6 ቁጥር 16፣ ዮሐንስ ራእይ ምዕራፍ 21 ከቁጥር 1 ጀምሮ፣ ዕብራውያን ምዕራፍ 12 ቁጥር 22። አዳምጥ አዳምጥ።
እፎይ ሰማን አይደል? እስቲ እንቀጥል እኛ ደግሞ።
አዳምጥ። ሰው ክፍያችን እኛ አጥንት የሆኑ መቅኔያቸው የሚታይ ሁርላይን የሚባሉ ሴቶችም አይደለም፣ ብርና ወርቅም አይደለም፣ ለዘላለማዊ ሕይወት ነው። ወደ topic ኡ ተመለስ ክርስቲያን።
ያ ምንድነው በአጭሩ እንደ ሙሐመድ ገንዘብ አይጠይቅም ለማለት ነው። እፎይ ሙሐመድ ለምጽዋት ግን ለመወያየት ምጽዋት ይጠይቅ ነበር። ወደ topic አሁን ያ ረቢ ሰላም ነው።
ቆያ እንናገር፣ እኛ እንናገር፣ አልጨረስንም እኮ። ወደ topic ኡ የምንመለሰው ሁለታችንም ሀሳብ ሰጠን ስንጨርስ ነው።
ጨርስ፣ እየሰማሁ ነው።
እኛ እንናገርና ወደ topic ኡ እንመለሳለን።
ጨርስ፣ እየሰማሁ ነው።
ከፍቼ እላለሁ። ቀጥል።
Topic ኡ ላይ አውራ።
ከፍቼ እላለሁ።
ግን እንጂ
Topic ኡ ላይ አውራ። ጥያቄ ጠየቀኝ። ስንት ነው የሚከፈልህ አለኝ። ክፍያዬን ነገርኩት። Topic ኡ ላይ moderator ኦች check አድርጉ። አሚር ትወርዳለህ።
እና ታዲያ ለምን ተችተህ ብቻ ታልፋለህ እንዴ?
አልተቸውም፣ ማንንም አልተቸውም። ጥያቄ ነው የጠየቀኝ። የሚከፈልህ ስንት ነው? ምን ያህል ነው አለኝ። ክፍያዬ በክርስቶስ የተገዛው ነኝ።
ያነሳኸው point ላይ ደግሞ እኛ ደግሞ ሀሳብ እንሰንዝርና እንቀጥላለን ወደ topic።
እሺ፣ ከስር ትሆናለህ።
ያነሳኸው topic ላይ
ከስር ትሆናለህ።
ለምን ታዲያ የሰው ሀሳብ እንትን ትፈራለህ?
እሺ፣ ከስር።
ቀጥል። እሺ ቀጥል።
ምክንያቱም ጥያቄ ውይይትም አይደለም ይሄ። ስንት ነው የሚከፈላችሁ ጥያቄ ነው። ስንት ነው የሚከፈል ጥያቄ ነው። ክፍያዬን ግን እኔን አሳየውኛ። ቢንጎ ጠየከኝ፣ መለስኩኝ። አሁን topic አለን። Topic ላይ
ግን ታውቃለህ፣ እኔ አንተን ባገኝ ማለት ነው አላሳብ ነበር። አይ እንትን እንደዚህ ደቂቃ ራሱ ለመምህር አልሰጥህም ነበር።
ምን ልታደርገኝ?
አንተ ዥልጥ ዥልጥ ልጅ።
ማለት?
አየር ላይ ነበር ምደፋ። ዥልጥ ዥልጥ ልጅ።
ኧረ ተው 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 ተው፣ ውሸትሽን ነው።
ደቂቃ አንድ ሰከንድ አልቆይህም።
ምን ልታደርግ አንድ ሰከንድ ማቆየው?
ስማ፣
ምን
አንድ ደቂቃ አላቆይህም ነበር።
ምን ልታደርገኝ?
ግን ስበክ ብሎ ሰው ግን አለ፣ እርግጠኛ ነኝ።
ምን ልታደርግ? ልታርደኝ ነው?
ምን ልታደርግ አሳይህ ነበር። የዛኔ ምን ያደርጋል? የሰው ሀገር ተቀምጠህ ትፎክራለህ።
ምንድን ነው የምታሳየኝ? መታወቂያ ነው የምታሳየኝ?
እ?
መታወቂያ ነው ወይ የምታሳየኝ?
ለአንተ መታወቂያ
ቢያንስ ስትናገር ራሱ እያልክ ነው።
ያስፈልጋል ለአንተ?
አየህ፣ አንቆሃል። ይሄ አሁን እየተናነቀ ያለው የአራጅ መንፈስ። ክርስቶስ ምን ይላል መሰለ? በዮሐንስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ እነሆ ከምኩራብ ያወጧችኋል፣ እንዲሁም የሚገድሏችሁ ሁሉ ይመጣሉ፣ ይህን የሚያደርጉት እኔንና አብን ስላላወቁ ነው ይላል። ይሄ የአራጅ መንፈስ ነው የተጠናወተ። ዮሐንስ ወንጌል ምዕራፍ 8 ቁጥር፣ sorry፣ ያ ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ቅድም እንዳልኩት እናንተ ከአባታችሁ ናችሁ፣ አባታችሁ ምኞት ልታደርጉ ትወዳላችሁ፣ እሱ ሐሰተኛ የሐሰት አባት ነው፣ ነፍሰ ገዳይ ነው ይላል። ነፍሰ ገዳይ ለምን ትሆናለህ? ሱናን አናሳይ 4059 ላይ፣ ሱናን አናሳይ 4061 ላይ ነቢያችሁ ሰዎችን እንድገሉ ከእምነቱ ከወጣ እንኳን አዘዛችሁ። መይዳ 33ኛው አያ ላይ ሙሐመድን የተናገረ እጅና እግሩን እያፈራረቃችሁ ቁረጡት አላችሁ። ተውባ አያ 5፣ ተውባ፣ ሱረት ተውባ ማለት ነው። አያ 29 ላይ እንድትዋጉ፣ እንድታርዱ፣ እንድገሉ የተከበሩ ወራቶች ባለቁ ሰዓት ላይ አጋሪዎችን ባገኛችሁባቸው ረዷቸው፣ ግደሏቸው አለ። ሱረቱ አንፈል አያ 39 ላይ ምን አላችሁ? እንድታርዱ እንድገሉ ፈቀደላችሁ። ያንን ideology ዛሬም ይዘህ ትንቀሳቀሳለህ። ሙስሊም 21 A ላይ፣ ሙስሊም 21 5 ላይ፣ 25 ላይ sorry፣ ዓለም ሁሉ የአላህና የመሐመድ ነች፣ ሰው ተዋጉ፣ ሰዎች ላኢላሃ ኢለላህ እስካላሉ ድረስ ተጋደሏቸው። ይሄ እስልምና አጋንንታዊ መሆኑን የሚያሳይ ነው። እናመሰግናለን ወንድማችን። ከእንደዚህ አይነት ሰይጣናዊ እሳቤ እና አስተሳሰብ ክርስቶስ ይገላግልና ወደ ቤቱ ይመልስ። ከዘሮና ተማር። Okay፣ topic ኡ ላይ ሲከብዳቸው ሙስሊሞች እንደዚህ ናቸው። Topic ሲከብዳችሁ ለማስቀየስ አትፍጨርጨሩ። Topic ላይ focus on topic፣ topic ኡ ላይ focus አድርጉ። ሌላ ቦታ አትግቡ። Personal attack አታድርጉ። Topic ኡን አውሩ። ካላወቃችሁ አናውቅም ይቻላል። ስለዚህ የምታውቁ ከሆነ አናውቀውም፣ የምታውቁ ከሆነ ትመልሳላችሁ። ዳይ እንዴት ነህ?
እንዴት ነህ? ሰላም ነህ?
አለን። ጠፋ ብለህ የሆነ ሰዓት ላይ ብቅ ትላለህ።
ደንቆሮ።
የስራ ጉዳይ ነው። አይ እንዴት ነህ?
አለን ይመስገነው። ወንድም ደንቆሮ እያለኝ ነው። እየሰማሁህ ነው አይደለ?
አዎ፣ አሁን ነው የገባሁት። ሲገባ የእናንተ ክርክር እየሰማሁት ነበር።
ያው አብሮ የገባ ወንድም ደግሞ ደንቆሮ ይለኛል። ደንቆሮ ማለት ማስገባት ማይችል ድምፅ ማለት ነው። Maybe ሱኒ ሙስሊም መሆን መሰል የሙዲን ሱረት ኤክለስን አላሁ ሰመድ የሚለውን ሙፈሲሮቹ ምን ብለው ነው የፈሰሩት?
አይ አዲስ
እነ ሙጃሂድ፣ እነ እብን አባስ፣ እነ ኢክርማ ምን ብለው ነው የፈሰሩት? በልና አንብብ። ማስገቢያ ማስወጫ የሌለው ብለው ነው የፈሰሩት። አላሁ ሰመድ ምን ማለት ነው?
መጠጊያ መሸሸጊያ መጠጊያ ብላችሁ ነው የተረጎማችሁት። እነ ኢክሪማ፣ እነ ሙጃሂድ፣ እነ ኢብን አባስ ምንድን ነው ያሉት የሚለውን check አድርገው። እኔ ማስገባት እችላለሁ። ዳኢ ሲያወራኝ በስርዓት እየመለስኩ ነው። ወጣትነት እየተሰማኝ ነው። አንተ በስተርጅና ዳኢ እንደ ወጣት act እያደረግኩ ነው። Active ነኝ እንደውም።
ምንም አልመለስክም። ምንም አልመለስክም። ለመቀበል እኮ ፈቃደኛ አልሆንክም።
አይ ስድብ ግን አሁን የገባችሁ ማለት ነው።
ለመስማት ፈቃደኛ አልሆንክም። ስለዚህ ደንቆሮ ነው የምትባለው።
Okay፣
እዚህ የገባችሁ ማለት ነው ለመጠቃቀም ነው አይደል?
ያ እ?
ለመጠቃቀም ነው። እና ስድብ ጥሩ አይደለም። እስልምናም አይፈቅድም፣ ክርስትናም አይፈቅድም፣ ሁለቱንም አይፈቅድም።
Yeah፣ እሺ፣ ወደ
እና ወደ topic ኡ እንመለስና ወደ topic ኡ አፎይ አንዴ ስሙ ማን ነው ይሄ ልጅ?
ይህን መቼ ያሳየን? ለስሙ የሃይማኖት አስተማሪ ነው።
አወረድኩት፣ በቃ አወረድኩት። ክርስቲያን፣ topic ኡን አንዴ አዲሱን ክፈተውና ሀዲሱ ላይ እንቀጥል ከዳይ ጋር።
ወደ topic ኡ እንመለስና ከ topic ኡ በፊት ልጁ ቅድም ያነሳው ነገር አለ። ኢየሱስ እኔ አምላክ ነኝ ያለበት ቦታ አሳየን ብሎ ነበር የጠየቀው። አንተ
ዳይ፣ ወደ topic ለምን አንሄድም?
ዳይ።
ዮሐንስ 14።
ዳይ ጠየቀን።
አይ ለመታረም ብዬ ነው። እዛ አሁን ጌታ የሚለው ስም ቆይ አፎይ አንዴ ነገር ይቅርታ።
ዳይ። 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 ዳይ፣ ሌላ ውሸት አትዋሽ። አንተም ልዋሽ ከሞከርክ ሄድብሃለሁኝ። ልጁ ኢየሱስ እኔ ጌታ ነኝ ያለበትን አሳዩን አለ፣ አሳየ ነው። አሁን topic ኡ ላይ
እ?
አሁን topic ኡ ላይ
ኢየሱስ እኔ አምላክ ነኝ ያለበት ቦታ አላለም።
topic ኡ ላይ topic ኡ ላይ ዳይ ዳይ፣ topic ኡ ላይ ታወራለህ ወይንስ ሰውየውን defend ልታደርግ ነው? ማለት ሰውየው የጣለው ነጥብ ከንክኖሃል። ምክንያቱም ክርስቲያን ሆናለሁኝ ኦርቶዶክስ ሆናለሁ ስላለ እንደገና ሻሃዳ መያዝ ስላለበት ከንክኖሃል። ምክንያቱም ቃሉ ወጥታለችና ወጥቷል ከእስልምና። ያ ነገር ስለከነከነህ ነው። እሱን cover ልታደርገው ነው። ዳይ፣ አንስማማም። ስለዚህ አሁን topic ኡ ላይ አውራ። እችን አዲስ አረብኛውን አድርግለት። አረብኛው perfect ስለሆነ ዳይ አረብኛውን አድርግለት እና እያነበበ ይተርጉምለት።
ብስሚላህ ባላ ፍቃድ።
Okay።
አይ እዛ ጌታ ነኝ የሚለው ቦታ ምናምን ለመከራከር ብዬ ነበረ።
ዳይ፣ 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 አትረብሽ፣ ዳይ አትረብሽ።
አው ካልከ ትቻለሁ፣ በቃ።
ልረብሽ ሰውየውን cover ቀጥል።
ትቻለሁ፣ በቃ ትቻለሁ። የቅድመ topic አላህ መጀመሪያ የፈጠረው ምንድን ነው ብላችሁ ነበር የጠየቃችሁ አይደል እንዴ?
እችን አዲስ ሂድባት አንብባትና። ዳይ አለህ ይሰማል?
አንበበለው።
ሂድ ቀጥል፣ አንብብ አንተ ራስህ።
خلق الله عز وجل التربة፣ አላህ መጀመሪያው ነገር የፈጠረው ምንድን ነው ብለክ ነበር የጠየቀው።
አይታይም?
እሱ መልስ ሊሰጥህ ነው።
እኮ ይኸው ተከፍቷል። ይህንን የተከፈተውን አንብብና ቀጥል።
خلق الله عز وجل التربة يوم السبت وخلق فيها الجبال يوم الأحد وخلق الشجر يوم الاثنين وخلق المكروه يوم الثلاثاء.
ዳይ፣ ዳይ፣ እየተረጎምክ።
وخلق النور يوم الأربعاء። እዚህ ሐዲሱ ላይ መጀመሪያ የአንተ ጥያቄውና topic ኡ ምን ነበረ? አላህ መጀመሪያ የፈጠረው ምንድን ነው የሚለው ነው። ሰማይ ነው የፈጠረው ወይስ መሬት ነው የፈጠረው ወይስ ሰው ነው የፈጠረው? ምንድን ነው መጀመሪያ አላህን የፈጠረው ነገር ምንድን ነው የሚለው topic ነው።
አንብብና ተርጉም።
خلق الله عز وجل التربة يوم السبت። አላህ تبارك وتعالى يوم السبت يعني ፈጠረ التربة يوم السبت። በአማርኛ እኔ በደንብ አላውቅም፣ እንዴት ላድርግ?
እሺ ቀጥል።
وخلق فيها الجبال ጋሮችን ደግሞ እሁድን ፈጠረ። وخلق الشجر يوم الاثنين ዛፎችን ደግሞ ሰኞ ዕለት ፈጠረ። وخلق المكروه يوم الثلاثاء መክሩህ የተጠላ ነገር ደግሞ يوم الثلاثاء ፈጠረ ثلاثاء። وخلق النور يوم الأربعاء ብርሃን ደግሞ አርበዓ ሮብ ዕለትን ፈጠረ። እሺ ከፍ አድርገው በደንብ። وبث فيها الدواب يوم الخميس እንስሶችንን ሁሉም እንትን ኸሚስ ወይም ሐሙስ ፈጠረ። وبث አዎ። وخلق آدم عليه السلام بعد العصر፣ አደም ዓለይሂ ሰላም ከዓስር በኋላ ነው የፈጠረው ይላል። እኔ እንደውም የኔ አማርኛ የሶማለኛ አማርኛ ነው። በደንብ ባይገባችሁም እንኳን አላህ ያስገባችኋል፣ ችግር የለም። አላህ ያስገባችኋል፣ ችግር የለም። ምልክቴ በቃ እንዲገባችሁ ብቻ ነው። እኔ አሁን መጽሐፍ ቅዱስ እችላለሁ እና topic ኡ ያንተ ጥያቄው እዚህ ላይ ምንድን ነው? ከዚህ ሐዲስ ላይ ምንድን ነው ያንተ ጥያቄ?
አላህ ያልፈጠረበት ቀን ምን ቀን ነበረ?
እ?
አላህ ያልፈጠረበት ቀን ምን ቀን ነው?
አላህ የፈጠረው
ቆይ፣ ቅዳሜ ቀን ፈጠረ። ዓርብ፣ ቆይ ዝቅ አድርገው ክርስቲያን። እሺ፣ እያንዳንዱን የፈጠራቸውን እያየናቸው እንደ ቅዳሜ ቀን ምንም ፈጠረ? ጭቃን ፈጠረ አይደለ?
ከሐዲሱ ላይ ያንተ ጥያቄው ከዚህ ሐዲስ ላይ ምንድን ነው ነው?
እኮ ልነግርህ ነዋ። ቅዳሜ ጭቃን ፈጠረ። እሁድ ደግሞ ተራሮችን ፈጠረ። ሰኞ ደግሞ ዛፎችን ፈጠረ። ሰኞ ዛፎችን ፈጠረ። ማክሰኞ ዕለት ደግሞ የሚጠሉ ነገር ወይንም ደግሞ መጥፎ ነገሮችን ፈጠረ። ሮብ ዕለት ደግሞ animal ኦች እንስሳትን ፈጠረ። ምን ላይ ደረስኩኝ? ብይታ ነው። ክርስቲያን ቀጥል፣ አይታየኝም።
ሐሙስ ቀን ደግሞ አዎ እንስሳቶችን ፈጠረ እና ከዛ አርብ ደግሞ አደምን ፈጠረ ይላል።
Okay፣ ተስማማን ዳኢ?
Okay፣ እዚህ ሐዲስ ላይ اختلف العلماء في صحتها ይላል። ዑለሞችን ላይ በዚህ ሐዲስ ላይ ሰሒህ መሆናቸው ኺላፍ አደረጉ። እርስ በርሳቸው ተጋጩ። فمنهم من ضعفها ومنهم من ضعفها፣ ግማሾቹን ደዒፍ ነው ብለዋል። ለምን? ከቁርአን ጋር ስለሚጋጩ ማለት ነው። ከቁርአን ጋር ስለሚጋጩ ልነግርህ እኮ ነው ዑለሞችን ያሉትን።
ሐዲሱ ምን ላይ እንደሚገኝ እንኳን ቅድሚያ ያወቅ። ዳኢፍ ነው ይላል እንዴ? አይ።
አሁን ልንገርህ፣ አሁን ያ ስማው፣
እኔ ከዚህ በፊትም ነግሬሃለሁ እኮ ሰሒህ አልቡኻሪ ውስጥ የራሱ
ዝም ብሎ ማለት አይደለም። ልታደነጋግሩ አትሞክር። ስማው እስኪ።
አንዴ ዘዲና አንዴ።
እሺ በቃ የእናንተ ሀሳብ ጨርሱ። እሺ ሀሳባችሁ ጨርሱ። እኔ
አይ፣ ሐዲሱ ምን ውስጥ ነው የሚገኘው?
ሰሒህ አልቡኻሪ ውስጥ እንኳን ቢገኝ ማለት ነው። ሰሒህ አልቡኻሪ 80 ሐዲስ ደዒፍ አለ። ታውቃለህ ይሄንን? ከዚህ በፊትም ነግሬሃለሁ
ችግር የለውም። እኮ ይኑር። እኔ መኖሩ ደግሞ ይመቸኛል። ለምን ይመቸኝ? ማን ያስተላለፈው ያስተላለፈውን ብቻ ያሳያል።
እንዴ እኔ አሁን አንድ ሐዲስ በአረቢያ ተርጉም በአረቢያ ተናገር እንኳን ካልክ እኮ አንተ መናገር አትችልም።
ያስተላለፈውን ብቻ አሳየን። አሳየው። ማን ያስተላለፈው ሐዲሱን? ዝቅ አድርገው ክርስቲያን። ሐዲሱን ለምን ዝቅ አታደርገው? Okay፣ ማን ያስተላለፈው? ሐዲሱን ያስተላለፉትን ንገረን። Chain of narration ኑን።
حدثنا صحيح የዚህ አንተ ስልክ ላይ በደንብ አይታይም ሐዲሱ። እኔ ከዚህ ላውጣ በቃ። ሐዲሱ ውስጥ አንድ ሰውየው አለ። እሱ ደግሞ እነግርሃለሁ። እሱ ደግሞ ደዒፍ ነው።
እኮ ችግር የለውም እኮ አሁን ይኸው ተከፍቶልሃል እኮ፣ ሂድ ቀጥል አልኩህ እኮ።
እሺ፣ يذكر الحافظ ابن حجر
ኢብን ሀጀር ማነው? ኢብን ሀጀር ቆይ።
አዩብ ብን ካሊድ የሚባል ሰው አለ እዛ ውስጥ ሐዲስ ላይ ደዒፍ ነው እሱ ደግሞ።
ቆይ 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 ቆይ፣ አሁን ከፍ በልና አውጣው። እሺ፣ ኢብን ሀጀር ምናምን ትላለህ እንደ ኢብን ሀጀር ከየት መጥቶ ነው እዚህ ውስጥ የሚኖረው? ክፈተው።
አንተ ሐዲሱ ውስጥ ማን እንዳለ ታውቃለህ?
በደንብ አውቃለሁ።
ሩዋቱ ሐዲሱ ያወሩቱ ሰዎች ውስጥ አንድ ሰው እንኳን ደዒፍ ሰው ከሆነ ማለት ነው ሐዲሱን የማይቀበሉ ከሆነ የሰውየው ያለው?
ለዚህ እኮ ነው ማንን ነው እያልክ ማንን ነው እያልክ ያለኸው ያልኩህ እኮ ለዚህ ነው።
ከዚህ ሐዲስ ላይ ያንተ ጥያቄው ምንድን ነው ብዬ ነበር የጠየቁት። እስካሁን መልሱ አልሰጠኸኝም። ሐዲሱ ግን ዑለሞቹንም ተቃልፈዋል።
አንተ እኮ ነህ ዳኢፍ እያልክ ያለው። ሐዲሱ እኮ ሙስሊም ነው እያልኩ ነው። ሳሂህ ሙስሊም ላይ የሚገኝ ሳሂህ የሆነ ሐዲስ ነው። ዳኢፍ ነው።
ሰሒህ ሙስሊም ተውና ሰሒህ አልቡኻሪ ራሱ ደዒፍ ሐዲስ እንዳለ ታውቃለህ ወይ?
እኔ ኖረ አልኖረ እኔ ምን አገባኝ ታዲያ? የለም አልኖረ ምን አገባኝ እኔ። ስለዚህ
ማታውቀው ነገር እንዴት ትናገራለህ?
ቆይ ቆይ ቆይ፣ አዳምጥ አዳምጥ አዳምጥ፣ ቆይ። አንተን አለ ብለህ ስታምን እኔ ደስ ይለኛል። ዝቅ አድርግልኝ አንዴ ክርስቲያን። ይህንን ሐዲስ የተናገሩት እነማን ናቸው? እና አቡ ሁሬራ ናቸው፣ ሳሃባ ናቸው። ነብይ ደግሞ በእኔ ላይ የቀጠፈ ገሃነም ይገባል ብሏል። ካሁን በኋላ አቡ ሁሬራን ሳሃባ ነው ብትል ገሃነም ገብቷል እልሃለሁ። አቡ ሁሬራ ደግሞ በሐዲስ ደረጃ ብዙ ሐዲስ ያስተላለፈ ነው። ብዙ ሐዲስ አንዴ አንዴ።
ሐዲስ ሲነገር ማለት ነው። No፣ ሐዲስ ሲነገር።
አንዴ። ስለዚህ እና አቡ ሁሬራን ገሃነም ትከታቸዋለህ ማለት ነው። በእኔ ላይ የቀጠፈ በእርግጥም ገሃነም ገብቷል ብሏል ሙሐመድ። ሙሐመድ ያላለውን አለ ብለው ስላስተላለፉ እና አቡ ሁሬራ ገሃነም የሚገቡ ይሆናሉ ማለት ነው። ነገር ግን ሐዲሱ ሳሂህ ነው፣ ሳሂህ ነው፣ ሳሂህ ሙስሊም።
ኢማም ሙስሊምም ሳሂህ ብሎ ስላስተላለፈ ገሃነም ይገባል።
ገሃነም ይገባል። ቢንጎ! እንደ ድሮዎቹ ዳኢፍ ብለን የምናልፍላችሁ አይደለም። ኢማም ሙስሊም ምን ይሆናል ማለት ነው? ገሃነም ይገባል። ለምን? በእርግጥም ነብዩ ብሎታል ብሎ ስላስተላለፈ።
ከአባ ሁሬራ የወሰዱ ሰዎች ማለት ነው። ከአባ ሁሬራ የወሰዱ ሰዎች እነማን ናቸው? እነሱ ትክክለኛ ሰዎች ናቸው? ማን ናቸው? ይሄ ነው ማረጋገጥ
ይብን ነገር እኮ ዳይ ለዚህ ነው እኮ challenge ያደረግኩህ።
ሐዲሱ እኮ ሰነድ አለው፣ ሰነድ ይባላል። አመት አለው፣ አመት አለው። ዝም ብሎ የሚወራ ነገር አለ።
ችግር የለውም፣ ችግር የለውም።
ሐዲስ አለ።
እየነገርኩህ እኮ ነው፣ አዳምጥ።
አሁን ለምሳሌ ብዙ ሐዲሶች ከቁርአን ጋር የሚጋጩ ሐዲሶች አሉ።
ምን ማን ጠየቀህ? ቁርአንም በቁርአን እንደሚጋጭ እናውቃለን። እኛም እኮ እያጋጨ ነው።
አለ፣ መውዱዕ አለ፣ ሙንቀጢዕ አለ።
ዳኢ ዳኢ።
በነቢያችን የተቀጠፈ ሐዲሶች አሉ። ይሄንን ታውቃለህ? በነቢያችን የተቀጠፈ ሐዲሶች አሉ።
አንተ እኮ ነህ እያልክ ያለው፣ ማስረጃ አምጣ ስልህ እኮ ማምጣት እኮ አልቻልክም። ማንኛው ነው ለምሳሌ ዳኢፍ የሆነበት ምክንያት ማን ነው? ቅድሚያ ታመጣለህ። ከዛ በኋላ the whole ዳኢፍ መሆኑን ብቻ ሳይሆን ወደኋላ ትሄድና ስናዱን ትመለስና ያ ሰውዬ እውነትም በጊዜው ውሸታም መሆኑን መረጃ ታመጣለህ። ዳኢፍ ብለህ እኔ በጋ የምታመልጠው አይደለም። በአሁን ሰዓት አይደለም። ይሄንን ሳሂህ ሙስሊም ላይ look፣ ሳሂህ ሙስሊም ላይ አይደለም ዳኢ፣ አናሳይ፣ አቡዳውድ፣ ኢብን መጃ እነኛ ጋር እንኳን መጥቼ ዳኢፍ የሆነን ሐዲስ ላስጥል እችላለሁ። ለምን? እነኛ ሰብሳቢዎቹ በጊዜው የነበሩ ሳሂህ ያሉትን ዛሬ ከሳይንሱ ጋር ሲጋጭ፣ ከቁርአኑ ጋር መጋጨቱ ሲገባችሁ ዳኢፍ እያላችሁ እንደሆነ ስለማቅ ማለት ነው። Okay፣ ዳኢፍ በሉት። ኢማም ሙስሊም ለምሳሌ ገሃነም ይገባል። ለምን? ነብዩ ተናግሮታል ብሎ ይሄንን ሐዲስ ሰብስቦ አስቀምጧልና ነብዩ በእኔ ላይ የቀጠፈ ሰው በእርግጥም ገሃነም ይገባል ስላለ ማለት ነው።
ቡኻሪ እኮ ሸርሕ አለ፣ ሸርሕ የሚባል አለ። አስተንትነዋል እኮ።
ሸርህ መቼ ነው የመጣው? ሸርህ መቼ ነው የመጣው?
ተንታኔ አለ።
የቡኻሪ ሸርህ ማን አለ? እሺ ለምሳሌ ማ
ሸርሕ አለ። አንተ አሁን አንድ ሐዲስ በዓረብኛ ተናገር እንኳን ካልኩት
የቡኻሪ ሸርህ ማን ነው? የቡኻሪ ሸርህ ታዋቂ ኢትዮጵያ ውስጥ ማን ነው የምትጠቀሙት?
ስንት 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 ሸርሖች አሉ። ኢማም ነወዊ አሁን ሙስሊም ሸርሕ አድርገዋል።
ብዙ አለ። የሙስሊም ነው እሱ። ቡኻሪን አልከኝ። የቡኻሪ ማን ነው?
ኢማም ነወዊ ማለት ነው። ስንት ስንት ሐዲሶች ነው ከዛ ያወጣው?
ችግር የለውም። ስለዚህ ኢማም ነወዊ ከጊዜ በኋላ ሲመጣ የቅድሞቹን ነቢዩ ከራሱ አይናገርም ከወይ ከሆነ እንጂ የተባለውን ይሄማ ስህተት ነው እያለ ዳኢፍ ካደረገ ነቢይህን የሚያርም ይሆናል። ኢማም ነወዊ። Okay፣ ኢብን ሐጀር አልአስቀላኒስ ከስንት መቶ ዓመት በኋላ
እንዴት ነው የሚያረመው?
ከስንት ዓመት በኋላ ይመጣና ኢብን ሐጀር አልአስቀላኒም ልክ ሲያየው ከሳይንስ ጋር ሲጋጭ አሁን ላይ ነብዩማ ይሄ አላለውም፣ በቃ ዳኢፍ ልበለው ይልና ይታደጋችኋል። አልባኒ፣ ሼክ አልባኒ ደግሞ ነብይ ከሞተ ከ1300 ምናምን ዓመት በኋላ መጣና፣ ቆይ mute አድርጋ እንዴ፣ ከሺህ ምናምን ዓመት ከ1300 ምናምን ዓመት በኋላ መጣና አልባኒ ደግሞ ከ1000 ምናምን ዓመት በኋላ መጥቶ imagine ነብይ ይህን አላለም እያለ የበፊቶቹ ሳሂህ ብለው የተቀበሉትን ዳኢፍ ያደርገዋል። ነቢዩ ደግሞ ከራሱ አይናገርም ተብሎ ይታመናል። በእኔ ላይ የቀጠፈ ደግሞ ገሃነም ይገባል ብሏል። የቀድሞዎቹ አምነውበታል። አሁን የመጡት ግን ዳኢፍ እያደረጉት ነው። ከሁለት አንዶቹ ዋሽተዋል በነቢዩ ላይ። አንደኞቹ አላለም ነቢዩ ብለዋል፣ አንደኞቹ ደግሞ ብሏል ብለዋል። ስለዚህ በእኔ ላይ የቀጠፈ፣ በእኔ ላይ ዋሸን ያልኩትን አላለም ብሎ ወይንም ደግሞ ብሏል ያለ በእርግጥም ገሃነም ይገባል ብሏል። በዚህም መሰረት ይህንን መጽሐፍ የሰበሰቡት ገሃነም ይገባሉ ማለት ነው። ነብዩ ብሏል ብለው መጽሐፋቸው ላይ ሳሂህ አድርገው ስላስቀመጡት። ስለዚህ አሁን የመጡት ትክክለኛ ሙስሊም ሲሆኑ በዛ መጽሐፍ የሚመሩት የመጽሐፉ ባለቤቶች ግን ገሃነም የሚገቡ ይሆናሉ፣ ሰሃባዎቹ ማለት ነው።
በጣም በጣም ጥሩ። አንድ ጥያቄ ልጠይቅህ እኔ።
ቀጥል።
በጣም አሪፍ። አሁን አንድ ሐዲስ ሲነገር ማለት ነው፣ የሰማህ ነው። አረበኛውም ታነብ ከሆነ عن أبي هريرة رضي الله عنه ይልና حدثنا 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 ያለ ነው የሚቀጥለው ሐዲሱ። ገባክ? አንድ ሐዲስ ደይፍ የሚሆነው ነቢዩ ስላልተናገሩ ብቻ አይደለም። ገባክ? ውስጡ ላይ ማለት ነው حدثنا حدثنا ብለን በምንጠራቸው የሰዎችን ስም ሪጃል ይባላሉ። ሪጃል ማለት ሰው ነው። የሰው ስም በምንጠራ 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 ሰዓት ማለት ነው መጀመሪያ ላይ ረሱል ሰለላሁ ዐለይሂ ወሰለም ያስቀሩት አቢ ሁሬራን ነው። የመጀመሪያውን ሰውዬ ነው ያስቀሩት። እወቅ።
Look ኢዘዲን፣ እኔ ማንን አስቀሩ ማንን አላስቀሩ ማለት ነው።
ሀሳቤን ልጨርስ።
ቀጥል። ምንም እኔ እኔ የሚጎዳ ነጥብ ስለማታነሳ ቀጥል።
ሀሳቤን ልጨርስ። አንተን የሚጎዳ ንግግር አላነሳም።
ቀጥል።
ገባክ? እኔ አንተን ሊሳደብክ ምናምን አይደለም። ይሄ ነገር ላይ ልንገርህ፣ ረሱል መጀመሪያ ያስቀሩት የመጀመሪያውን ራዊውን ማለት ነው አቢ ሁሬራ፣ عن أبي هريرة ሲል ረሱል ሰለላሁ ዐለይሂ ወሰለም ያስቀሩት አቢ ሁሬራን ነው። አቢ ሁሬራ ኤኬሌን ያስቀራል፣ አቡ ሁሬራ ኤኬሌን ያስቀራል። ኤኬሌ ደግሞ ከዚህ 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 እየተቆጠረ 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 ሰነድ ይገባና እስካሁን still በአሁን ሰዓት ያሉ ዑለማዎች ላይ ይደርሳል። ይሄ ንግግር ከውስጡ ማለት ነው። አንዳንድ ሰው የሆነ ነገር የሰማውን ይገለብጠዋል። ገብቶሃል አይደል? ታዊል ያደርጋል። በሚያደርግ ሰዓት ረሱል ከተናገሩት ቃላቱን ድንገት ሽርፍ ሊያደርገው ይችላል። ገባክ? በዛን ሰዓት ያኛው ሰውዬ ውሸታም ሊሆን ይችላል እንጂ ረሱል ሰለላሁ ዐለይሂ ወሰለም አይዋሹም።
እዘዲን፣ እዘዲን።
አቤት።
ይዋሽ ውሸታም ሊሆን ይችላል አይችልም። እሱ እኮ አሁን አንተ ባመጣው መስፈርት ነው የሚሆነው። ከስንት ሺህ ዓመት፣ ከ1400 ዓመት በኋላ መጥተህ በጊዜው የነበሩት ትክክል ነው ውሸት አይደለም ብለው ያስቀመጡትን አንተ አዲስ መስፈርት ትሰራለህ። ከሳይንሱ ጋር ሲጋጭብህ፣ ከሌሎቹ ጋር እንድትጋጨ ሲገባ ዋሽቷል ብለህ እየጣልክ ነው። በጊዜው የነበሩት ግን ያ ሰው እያልዋሸም ትክክልም ነብዩ የተናገረውን ወደኛ አምጥቷል። ይሄ ንግግር በትክክልም የነብዩ ነው ብለው ሳሂህ ብለውታል። ይሄ ንግግር ቡሃሪ ላይ የሚገኘው ነብዩ ተናገረ ተብሎ ስናድ ወደ ነብዩ ከሄደ ተናጋሪው ማን ነው የሚሆነው? ነብዩ ነው የሚሆነው። ሰው ነብዩ ከሆነ ደግሞ እሱ አላለም በኋላ መተህ ስትል እየዋሸህበት ነው ማለት ነው። እየዋሸን እየቀጠልክበት
በጣም ጥሩ። አንድ ልንገርህ፣ በእኛ እስልምና ህግ በእኛ ትምህርት ማለት ነው ገብቶ ካለርን
ስለዚህ ቀጥል።
አንድ ሰው ልንገርህ የተናገረ የተናገረ ማለት ነው በወጣትነቱ ጊዜ ትክክለኛውን ነገር የሚናገር ከሆነ ማለት ነው በእርጅናው ጊዜ ማለት ነው የሆነ ሊያዛንፍ ይችላል። በዛን ሰዓት ማለት ነው ያኛው ሰውዬ ሀዲሱን ካስተላለፈው ይሰማል።
ቀጥል። አዎ።
ገብቷል አይደል? እድሜው በሄደ ሰዓት የሆነ ጭንቅላቱ ትንሽ ወሰድ ባደረገው ሰዓት የሚናገረውን ሀዲስ ላንቀበለው እንችላለን። ያ የቀረው ሰውዬ መሀል ላይ ማለት ነው። ገብቷል።
እናመሰግናለን። ስለዚህ ሙሐመድን መቀበል የለብህም ማለት ነው። ምክንያቱም ሙሐመድ እያረጀ በመጣ ሰዓት ላይ ወደ ላይ እንትን ባለ ሰዓት ላይ ይረሳ ነበረ። ቆይ ቆይ ቆይ፣ አዳምጥ፣ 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 ቆይ አዳምጥ።
No፣ የለም። No፣ አይደለም።
የመጀመሪያ የምትለው ሰው ማን ይሆናል ማለት ነው? ሙሐመድ። ለምን ይረሳ ነበረ፣ ያስታውሱት ነበር። ክርስቲያን አውጣልኝ። ይረሳ ነበር፣ ያስታውሱት ነበረ። ወሰድ ያደርገዋል እንትን ሲል አለ ሙሐመድ faint ይነቅል ነበረ፣ እግሩ እየተጎተተ ይወድቅ ነበረ። Okay፣ ሁለተኛ የምጥለው ደግሞ በሐዲስ ደረጃ best ሐዲስ የሚባለው ቡሃሪ ነው። ቡሃሪ በወጣትነቱ አይደለም የጻፋቸው የሰበሰባቸው፣ እድሜው ከሄደ በኋላ ነው። The whole ቡሃሪን ትጥላለህ ማለት ነው። ቡሃሪን the whole ትጥለዋለህ። 600,000 በላይ ሐዲሳትን፣ ከ600,000 በላይ ሐዲሳትን በ24 ዓመት ነው ሰበሰበ ተብሎ የሚታመነው። በምንም አይመጣው፣ በምንም አይመጣው ማለት ነው። በምንም ተአምር አይመጣው።
በ16 ዓመት ውስጥ ነው compile አድርጎ የጨረሰው ተብሎ የሚታመነው። በምንም ተአምር አይመጣውም። Look, the prophet heard a man reciting the Quran in the mosque and said, "May Allah bestow his mercy on him, as he has reminded me ምናምን reminded me of such and such verses of such and such." ሰው ሲቀራ ገና ሙሐመድ ምን እያስታወሰ ምን ይል ነበረ? እንዲህና እንዲያ ያሉ verse ኦችን አስታወስኩኝ ይል ነበረ። ሰው ገና ሲቀራ ያስታውሳል ማለት ነው። ቁርአኑን እንኳን ረስቶት። በቁርአን ውስጥ ደግሞ ያስረሳሃል የተባለው ማን ነው? አጋንንት ሴጣን ሙሐመድን ሊያስረሳው እንደሚችል ተናግሯል። በዚህ መሰረት ሙሐመድን ቅድሚያ የምጥለው ይሆናል ማለት ነው። ከዛስ ቡሃሪ የምጥለው ይሆናል። እናመሰግናለን። ይህንን መስፈርት ራሱ እንድትሰራ for sake of argument ልስማማለህ። ሙሐመድንም እንደምጥለው እያወቅሁ ልስማማለህ አንተ ስል ይህንን መስፈርት ማን ሰጠ?
አባቴ እንዲህ እንዲህ አታሳብ።
ይዘዲን
ቆይ።
ይሄን መስፈርት ማን ሰጠ?
አቤት።
ይሄንን መስፈርት ሰው እያረጀ ሲመጣ ልስማማለህ።
ያ ልንገርህ፣
ነብይን እንደምጥል እያወቅሁ እሱን ልተወውና ደግሞ ለአንተ ስል ወደ አንተ ልቅረበ ልስማማለህ።
No.
ሰው እያረጀ ሲሄድ፣ እድሜው እየሄደ ሲሄድ ስለሚዘባርቅ ስለሚስት ተቀባይነት አይኖረውም ብለሃል። Thank you። ይህን መስፈርትን ከቁርአን ሊያሳየኝ ወይንም ከሐዲስ ላይ።
ምን አልክ?
ይሄንን መስፈርትህን ከቁርአን ላይ ወይንም ከሐዲስ ላይ ስጠኝ።
አንተ ሙሐመድን ዝቅ ልታረግ አትፈልግ። በመጀመሪያ ደረጃ ልንገርህ፣ ገብቶሃል አይደል? ያ የነገርኩህን ነገር አንድ ነገር ልንገርህ። እኔ የነገርኩህ መሀል ላይ ያሉ ሰዎችን ነው የነገርኩህ። አንተ ግን ዘለክ ፊት ብለክ ሙሐመድ ላይ ትሄዳለህ። ገባክ? ለምን ስር ያሉትን ልጆች ማለት ነው ሌላ ነገር ልትበርስ። እንደዚህ አይደለም ማስተማር፣ እንደዚህ አይደለም። ልንገርህ አሁን አንተ ገብቶሃል። እኔም አንተን በማልዘልፍ መንገድ እኔም ሃይማኖት አለኝ አይደል? ሃይማኖቴን እጠብቃለሁ፣ አንተም ትጠብቃለህ አይደል? አለቀ።
ይዘዲን፣ ይዘዲን፣ ራስን የጠቀስከው መስፈርት ያመጣኸው ሄዱ እድሜያቸው በሄደ ቁጥር ሊስቱ ይችላሉ፣ ሊረሱ ይችላሉ አልክ። እንደዛ ከሆነ የመጀመሪያ ምጥለው ሙሐመድ ይሆናል፣ ሙሐመድ ይረሳ ነበር የሚል ማስረጃ እኔ ከሐዲስ ሰጠውህ።
No፣ ሙሐመድ አይረሳም፣ አይረሳም። ቢረሳም ደግሞ አላህ እናስታውሳለን
ይኸው ተከፍቶልሃል። እንደሚረሳ እኮ አሳየን እኮ። አይረሳም ይለኛል። ከፍቼ አሳይቼ አንተ በተመሳሳይ፣ ቆይ፣ በተመሳሳይ ሐዲሱን ተጠቅሜ ነው ያሳይቻለሁ። እነኛ ሰዎች እንደሚረሱ የሚረሳ ሰው እንደነበረ ከሐዲስ አሳየኝ። እኔ
እነዛ ሰው ልንገርህ፣
ቆይ please ቆይ፣ አንተ በጠቀስከው መሰረት እድሜያቸው እየሄደ ሲመጣ ስለሚረሱ ታማኝ አይሆኑም አልከኝ። መርሳታቸው ታማኝ ማያደርጋቸው ከሆነ ሙሐመድ የመጀመሪያው ሰው የሚረሳ ነውና ሙሐመድ ታማኝ አይደለም፣ ቁርአኑንም ልትቀበለው አይገባህም። ምክንያቱም ከሱ ስለሰማ።
ሙሐመድ እርስ ቁርአኑን አንተ ነህ እንደ የምታስቀብለኝ? አንተ ነህ እንደ? እኔ ቁርአኑን እኮ አንብቤና ቀርቼ ነው እኮ ማቀው። ገብቶሃል አይደል? የቀረሁትንና ማለት ነው ያየሁትን ነው የምናገርህ እንጂ ማለት ነው ዝም ብዬ አይደለም። ዝም ብዬ ደግሞ ሰው ላይ ምጭን ነገር አይደለም። ገብቶሃል አይደል? አንተ ግን ለማጥላላት ከስር ያሉ ሰዎች እስልምናን እንዲጠሉ ይሄ ደግሞ አንተ ልንገርህ አይደለም ምንም መፍጠር አትችልም እዚህ ጋር።
ምን ስለምን መፍጠር ነው የምታወራው?
ከብት።
አንድ ልድገም። ሳሂህ አል ቡካሪ 63 91 ክፈትልኝ። ሳሂህ አል ቡካሪ አንድ ክፈትልኝ። 63 91። የምታመጡት መስፈርት ሙሐመድን ያስጥላችኋል፣ ቁርአንን ትጥላለህ።
ክፈትና አንብብልኝ እስኪ አረበኛውን።
ቆይ አዳምጥ። Look, that Allah's messenger Please አዳም ታነባለህ፣ ችግር የለውም አንተ ራስህ።
No, አረበኛውን አንብበው።
Look, that Allah's messenger was affected by magic so much that he used to think that he had done something which in fact he did not do. ትንሽ ብዥታ አለው እኔ ጋ። Look, የአላህ መልእክተኛ በ magic ቁጥጥር ስር ሆኖ ወይም ድግምት ተሰርቶበት ያላደረገውን ያደረገ ይመስለው ነበረ። ያላደረገውን ያደረገ ይመስለው ነበር።
ቦታውን ንገረኝ፣ አያውን ንገረኝ።
ያው ቡኻሪ ያው አሳየው።
ቡኻሪ ስንት?
ዝቅ አድርግለት። አረብኛውን አንብበው፣ አረብኛውን አንብበው፣ ዝቅ አድርግለት።
ሰሒህ አልቡኻሪ።
ስለዚህ መስፈርቱ ሙሐመድን የሚያስጥል ይሆናል።
አንብበው አረብኛውን። ስንት ስንት ሲያይ ቡኻሪ?
63 91 ላይ።
63 91።
ወይንም 57 65። ያላደረገውን ያደረገ የሚመስለው፣ ያልተናገረውን የተናገረ የሚመስለው ሰውዬ ፈጣሪ ሳይነግረው የነገረው መስሎት የሚያወራኝን እንዴት አዳምጠዋለሁ? አምነዋለሁኝ በምታመጣው መስፈርት። ይሄ ሙሐመድ ላይ ነው። ሳቦቹ ላይ አልተባለም። ይሄ ሳቦቹ ነው ሙሐመድን ያስታውሱትና no, no, no፣ አላደረክም አድርገሃል እያሉ ይነግሩት ነበር።
እሱ ሊነግርህ የፈለገው ነብዩ ላይ ሲህር ተሰርተዋል።
አሁን
ስለሱ ነው።
ቆይ ቆይ ቆይ።
ቁርአንን እንጠብቃለን ብሏል።
ቆይ አንዴ።
ኧረ ይሄ እኮ ድድብና ነው። ይሄ ለጥመት የገባን ሰው አንተ ለማስተካከል አትሞክር።
አባ።
ምን አባ ነው?
አስዲን።
Brother እፎይ።
አስዲን፣ ኧረ ተረጋጋ። ቆይ።
ኧረ እኔ ተረጋግቻለሁ። እኔ ነው ያልከው ዳይ?
አፎ አንተ አይደለም፣ አንተ አይደለም። አስዲን።
ዘዲን ነው።
ዘዲን ነው የሚባለው።
ያ።
አዎ።
ዘዲን፣ አንድ ነገር አለ።
እሺ፣ ሁለት እሺ።
ነቢያችን ሰለላሁ ዐለይሂ ወሰለም ሰው ልጅ ናቸው፣ እንደ ኢየሱስ ክርስቶስ ማለት ነው።
ዳይ እረፍ፣ ዳይ እረፍ።
ይታመማል፣ ግን
ኢየሱስ ቆይ፣ ኢየሱስ ሙሐመድንም የፈጠረ ያው አምላክ ነው፣ በስጋ የተገለጠ ነው። ራስን ችለህ ሙሐመድን ብቻ አስረዳ።
ኢየሱስ ሙሐመድን አልፈጠረም።
ሙሐመድ እንደኔ ሰው ነው።
ኢየሱስ መፍጠር አይችልም።
ቆይ፣ ሙሐመድ እንደኔ ሰው ነው።
ኢየሱስ
ኢየሱስ የፈጠረው ነው። ነገር ግን ኃጢአት ሰርቶ ገሃነም እየተቃጠለ ያለ ነው። So አሁን እንደ ማንኛውም ሰው ነው፣ ይሳሳታል፣ ይረሳል ምናምን ልትል ነው። ሰው እንደ ማንኛውም ሰው ከሆነ ደኢ አሁን ባመጣው መስፈርት ደግሞ አንተ ላይ ልምጣብህ።
አሁን ነቢያችን ሰለላሁ ዐለይሂ ወሰለም ይታመማል።
ቆይ።
ቆይ ላስረዳዋ።
ቀጥል።
ነቢያችን ሰለላሁ ዐለይሂ ወሰለም ሰው ናቸው። ኢየሱስ ታመመዋል፣ ነቢያችንም ይታመማል። ግን መድኃኒቱ ቆይ አዳምጠኝ።
ዳኢ ስራ ጠብቅ፣ ራስን ችለህ አውራ።
ለምን ታስቆራርጠኛለህ? Mute ለምን ታደርገኛለህ?
እየረበሽክ ነው።
እሺ በቃ፣ እሺ በቃ፣ ዘዲን ተናገር አንተ። እሺ እኔ mute ልግባ።
የአንተ መስፈርት እኮ ይመቸኛል ዳይ። Okay፣ ሙሐመድ እንደ ማንኛውም ሰው ነው። ቀጥል። ይረሳል፣ ይታመማል። Alright፣ እንደዛ ቆይ፣ ሙሐመድ የሚረሳ
እኔ ልናገርክ። ሙሐመድ እንደ ማንኛውም ሰው ነው።
ቆይ ቆይ ቆይ፣ አንዴ ዘዲን፣ ዘዲን ቆይ፣ ለዳይ አንዴ ምላሽ ልስጠው። ሙሐመድ እንደ ማንኛውም ሰው ከሆነ፣ የሚረሳ የሚታመም ከሆነ፣ ሲረሳም ካሳየን፣ የሚታመም I mean ያላደረገውን ያደረገ እንደሚመስለውም ካመኝ ካሳየን፣ ይህን ሰውዬ ነገረንን ልናምነው አይገባም። ለምን? እንደውም ሰሃቦቹ ሲረሱ እንደዚህ ያላደረጉትን ያደረጉ የሚመስል ማስረጃ ከሀዲስ ማምጣት አልቻላችሁም። እኔ ግን ከሀዲሳችሁ ሙሐመድ ያላደረገውን ያደረገ እንደሚመስለው፣ ያልሰራውን የሰራ እንደሚመስለው፣ ደግሞም ሲረሳ ማስረጃ መጣውኝ። እንደዚህ አይነት ሰው ደግሞ ታማኝ አይደለም ባላችሁት መስፈርት መሰረት ሙሐመድ የመጀመሪያው የሚጣል ታማኝ ያልሆነ ሰው ይሆናል። Period። ቀጥሉ። ቀጥሉ።
ሙሐመድ የሰው ልጅ ነው። ልክ ኢየሱስ የሰው ልጅ እንደሆነው ማለት ነው።
ለመውጣት ነው።
ገባህ?
ለመውጣት ነው። Defend ማድረግ አልቻላችሁም። ለመውጣት ነው። ኢየሱስ ኢየሱስ
No, defend አይደለም። ጠብቀን፣ defend አይደለም።
ይዘዲን፣ ይዘዲን፣ እንደ በቀቀን አታስተጋባ። ዝም ብለህ የራስን ሀሳብ ብቻ ተናገር። ስለዚህ ባመጣው መስፈርት መሐመድ ነብይ ሐሰተኛ ነው ተብለሃል።
አይደል? ኢየሱስ ጌታ ነው። አ?
የጌቶች ጌታ ነው። ሙሐመድን ገሃነም እየጠለዘው ነው።
አይደል?
አንተ
ጌታ የሚለው ሰው ጌታ የሚለው እኮ የክብር ነው እንጂ አሁን ለምሳሌ መኪና ገቢ
አይረፍ። አንድ ማስረጃ ትሰጠኛለህ እንደዛ የሚል?
ችግር የለውም። አላህንም የክብር ጌታ
ታደርገኛለህ። ጓደኛ አይደለም እኔ።
ከፍ አድርግና ማስረጃ አምጣ ብለህ አታመጣም። ለዛ ነው ኢዘዲን ይበቃሃል። አሁን ከስሩን አይሻልም?
እ?
ይበቃሃል ከስሩን። ምክንያቱም የተጠየቀው ያው እዚህ ሐዲስ ላይ አላህ ወደ ጥያቄያችን እንመለስ ይሻል። አላህ ስምንቱንም ቀን ሰርቶበታል። Sorry፣ ሰባቱንም ቀን ሰርቶበታል አይደለ? ከቅዳሜ እስከ እሑድ ድረስ ሲፈጥር ነበር። Sorry፣ ከእሑድ እስከ ቅዳሜ ድረስ ሲፈጥር ነበር። ከቅዳሜ እስከ ዓርብ ድረስ፣ sorry፣ ከቅዳሜ እስከ ዓርብ ድረስ ሲፈጥር ነበረ አላህ። ስለዚህ ከቅዳሜ እስከ ዓርብ ድረስ ከፈጠረ ኢዘዲን ያልፈጠረበት ቀን አለ አላህ? ኢዘዲን ቅዳሜ፣ ሰኞ፣ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ እነኚህ ቀናቶች ተፈጠረ። ያልፈጠረበት ቀን ይኖራል? ኢዘዲን look፣ ቅዳሜ ጀመረ፣ እሁድ ቀጠለ፣ ሰኞ ተከተለ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ እነኚህ ቀናቶች ከፈጠረ ያልፈጠረበት ቀን ይኖራል ወይ? ወጣ ዳይ ቀጥል አንተ።
ምን አልከኝ?
ቅዳሜ ፈጠረ አይደለ? የመጀመሪያ ጭቃ ምናምን፣ ከዛ እሁድ፣ ከዛ ሰኞ፣ ከዛ ማክሰኞ፣ ከዛ ሮብ፣ ከዛ ሐሙስ፣ ከዛ አርብ ያልፈጠረበት ቀን አለ?
አሁን ይሄ ሰባት ነው። ቁርአን ደግሞ የሚነግረኝ ስድስት ነው። ስለዚህ ዑለሞችን የተናገሩት ይህን ሐዲስ ላይ የከዓቡል አሕባር ነው። ከዓቡል አሕባር ማለት ከእስራኤሎች የሚባል ሐዲሶች አሉ። እስራኤልያት የሚባል ሐዲሶች አሉ። ስለዚህ ዑለሞች በዚህ ሐዲስ ላይ ምንድን ነው ያሉት? እስኪ ላብራራልህ።
Okay፣ ሐዲሱ እስራኤልያት ነው እያለ ነው።
Look።
ስለዚህ ሐዲስ ላይ አይደለም፣ በዚህ ሐዲስ ላይ ዑለሞችን ምን አሉ?
Israelite ቆይ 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 ቆይ፣ ነብይህን ደግሞ እስራኤላዊ አድርጌ እሱንም አስጥልሃለሁኝ። ተዘጋጅ ብቻ። Israelite ነው ብለሃል ሐዲሱ። የትኛው ሰው Israelite እንደሆነ ታመጣለህ። አንድ በል። By the way Israelite የሚለው logic ከአሁን በኋላ ይመታል። የምፎግሩበት ስለሆነ ቁርአንን አስጥልሃለሁ። Israelite ማያዋጣ እንትን ስለሆነ አንድ በል። ሁለተኛ ማን ነው Israelite የሆነው? ማስረጃ ታመጣለህ። እከሌ ብሏል አይደለም። Israelite እንደሆነ በጊዜው ማስረጃ ታመጣለህ። ወደኋላ ተመልሰ ማለት ነው። ዛሬ የተጻፈ አይደለም። ሐዲስ ላይ by the way Israelite የሚለው ራሱ እኔ ለሐዲስ ስትናገሩ አልሰማም ነበር። ሙፈሲሮቻችሁን ለተፍሲሮች ነበር Israelite የምትሉት። ወደ ሐዲስም Israelite ካላችሁ thank you፣ ነብያችሁን እናስጥላችኋለን። ነብያችሁ Israelite እናደርገዋለን። ትስማማለህ? ለዛ ተዘጋጅተህበት ቀጥል።
ሐዲቱ እስራኤላት የሚባለው ማለት ነው ቅሳ ነው። ቅሳ ወይም ታሪክ ከእስራኤሎች ከይሁዳና ከነሳራ የተወራ ማለት ነው። ለምሳሌ ከዓቡል አሕባር ከዓቡል አሕባር
እኮ ገብቶኛል። ቅድሚያ ጥቀስ። ማንኛው ነው Israelite?
ገብቶካል አይደል?
ከዛ እንደውም ከፍ ላድርግህ፣ humiliate ላድርግህ።
እስራኤልያት የሚባለው ሐዲስ እነሱ ናቸው።
ቆይ ቆይ፣ Israelite ማለት ይኸውላችሁ በእስራኤሎች በአይሁዶች እና በክርስቲያኖች ፈጣሪ ሰባቱንም ቀን ፈጥሯል እያለን ነው። እኛ ዘፍጥረት ደግሞ ዘግቶታል። 6 ቀን ፈጠረ፣ በሰባተኛው አረፈ። ፍጥረትን አልፈጠረም፣ አቆመ፣ ጨረሰ ማለት ነው። አይሁዶች ጋም ክርስቲያኖች ጋም ይሄ የለም ታሪኩ ኔፕ የለም። የታሪክ አለ ካለ ግን ከክርስቲያኖች ፈጣሪ ከ look ቅዳሜ ጀምሮ፣ look፣ ከቅዳሜ ጀምሮ እስከ አርብ ድረስ ፈጠረ ያለበትን ማስረጃ ያመጣሉ። አንደኛ ሰውየው ማን ነው? ሁለተኛ ደግሞ እኛ እንደ Israelite እንደመሆናችን እንደ Israelite ይህንን ታሪክ ዘፍጥረት ላይ ትገባና ታሪኩ ቁጭ ብሏል። ቅዳሜ ቀን ጀምሮ መፍጠር አለ። ከዛ አርብ ለታ ጨረሰ። ቅዳሜ ጀመረ፣ አርብ ጨረሰ የሚል ማስረጃ ታመጣለህ። ቀጥል ላይ።
አንድ ነገር አለ ቁርአን ላይ አላህ ተባረከ ወተዓላ
ሁለቱም ነገር ይኑር። አይ አልጠየቅንህም፣
በ7 ቀን ነው የፈጠ ቁርአን አልጠየቀኝም።
አልጠየቅንህም፣
ቁርአንና ሐዲስ ማን ነው የሚቀድመው?
አልጠየቅንህም።
ማን ነው የሚቀድመው?
ስለገባን ነው እኛ ቁርአን ላይ ምን አገባን?
የትኛው ነው የሚቀድመው? የትኛው ነው የምትወስደው? አንተ የትኛው ነው የምታመጣው?
አልጠየቅንህም። ቁርአን ላይ 6 ቀን ብሏል። ሙሐመድ ደግሞ 7 ቀን ብሏል። ምን አገባን እኛ? ግጭት ነው። ስለዚህ Israelite ነው ብለሃል። ማስረጃ።
መሐመድ አላለም። ነቢያችን ሰለላሁ ዐለይሂ 7 ቀን አላለም። ሐዲሱ بعض العلماء ضعيف አድርገዋል።
ማስረጃ። ማስረጃ።
ضعيف ያደረጉ ዑለሞችን ላሳይክ።
ዳኢ ማስረጃ አምጣ፣ ማስረጃ አምጣ። እኔ ቤት ነው ያለኸው። Israelite ስትል የትኛውን ጠቅሰህ ያ ሰውዬ Israelite ለመሆኑ ደግሞ በጊዜው የተጻፈ ታመጣለህ። ሁለት መረጃ ማለት ነው። ሶስተኛ መረጃ ደግሞ look፣ ሶስተኛ መረጃ ደግሞ Israelite ታሪክ ውስጥ ያንን ማስረጃ ማሳየት ይኖርብሃል። እኛ ክርስቲያኖች ወይም አይሁዶች አንተ እንዳልከው ፈጣሪ በቅዳሜ ቀን መፍጠር ጀመረ፣ እሁድን ፈጠረ፣ ሰኞን፣ ማክሰኞን፣ አርብን፣ ሮብን፣ ቅዳሜን እነኚህን ሁሉ ቀናቶች እንደፈጠረበት ማስረጃ ማምጣት ብቻ የሚጠበቅብህ። ካላመጣ ወደ ኪስ ይገባል። Israelite የሚል ታሪክ እኛ ጋር የለም። ውሸት ነው። ውሸት፣ ውሸት፣ ውሸት። እስልምና ለውሸት ስለማይቆም ማለት ነው። ዳይ አንተ ጥሩ ልጅ ነህ። እስልምና ግን ለውሸት የሚቆም ሃይማኖት አይደለም። በጣም ነው የሚዋሹት ሙፈሲሮቻችሁ። መረጃ እንደማታመጣ አውቃለሁኝ። ለዛ ክርስቲያንን ከፍ ላድርገው መልሼ። የምታመጣ ከሆነ መልሼ ከፍ አደርጋለሁ፣ ግን እንደማታመጣ ስለማቅ ነው።
ሙሐመድ ስንት ነገር ከአይሁዶችና ከክርስቲያኖች ኮርጆ እሱ ራሱ እስራኤልያት እንደሆነ ስለማያውቁ ነው እኮ እንደዚህ የሚሉት።
ዳኢ በተረፈ ለዛሬ ቢበቃንስ ሰዓቱም ሄዷላ፣ 6 ሰዓት።
Yeah, by the way በጣም broad topic ነው እና ሁለት ወይ ሶስት ጥያቄዎችን የጠየቅነው በጣም ሰፋ ያለ topic ስለሆነ በሌላ ጊዜ ደግሞ የቀሩትን ሀዲስ ላይ ስትገቡማ ምን ያህል የተጨመላለቀ
አንድ ነገር አለ። ሐዲሱ እስራኤልያት የሚባሉ ማለት ነው።
ዳይ ይበቃል፣ ይበቃል። ዳይ እንወዳለን፣ አትጥፋ። ለዛሬ ይብቃ። አልተሳካም። ምክንያቱም አወራህ መፍት ነው። በምታመጡት logic ግን እናንተኑ ነብያችሁን መታውባችሁ ሰው አያዋጣችሁም። ዳይ አይሻልም? ተሰነባብተን ተጨባብጠን ብንለያይ አይሻልም? ዳይ።
አዎ ትክክል ነህ፣ ትክክል ነህ። አንተ አትቀበልማ። ምን ላድርገው? እሺ ምን ላድርገው?
No፣ በመረጃ ምን አለው? እኔ ዳይ እኔ
በመረጃ ሁሉ ያሳይ እኮ ነቢያችን ሰለላሁ ዐለይሂ ወሰለም እስራኤሎችን የነገሩትን አታመኑ፣ ውሸት ነው አትበሉ፣ እውነት ነው አትበሉ ብለዋል። እስራኤልያት የሚባለው እኮ እሱ ነው።
ቲክቶክ ወያኔዎች ለምን እንደዚህ የሚያደርጉት?
ቅሳ ነው፣ ቅሳ እሱ ቅሶች ናቸው። ቅሶች ናቸው እኮ። አሁን ለምሳሌ መጽሐፍ ቅዱስን ተበረዘና መጽሐፍ ቅዱስ ጳውሎስ እንደተቀላቀለ ብዙ ነገር እንደጨመረ ማለት ነው።
Please.
መጽሐፍ ቅዱስ ጳውሎስ ብዙ ነገር እንደጨመረ በዚህ ማለት ነው።
ኧረ ተው ተው በእናትህ።
እሺ፣ ተናገር ተናገር።
መጽሐፍ ቅዱስ ተበርዟል ምናምን ምናምን ሌላ topic ነው። ነብይ ተበርዟል አላለም። Single verse አንድ ነጥብ አታመጣም። አንድ ነብይ ተበርዟል አለበትም አታመጣም። ስለዚህ ነብይ ባላለው ላይ እየቀጠፍክ ነው። Still ነብይ በሚያምነው ነብይ አልተበረዘም ባለው ላይ አንተ ተበርዟል እያልክ ነው። ነብይ ተበርዟል ባላለበት ላይ አንተ ተበርዟል እያልክ ነው። ከነብይ ጋር አስተምሮ ጋር እየተጋጨ ነው። ስለዚህ topic ኡን shift አታደርገው።
ለምሳሌ አሁን የኢየሱስ ክርስቶስ ወንጌል አለ የለም? የኢየሱስ ክርስቶስ አሁን ማቴዎስ ወንጌል፣ ሉቃስ ወንጌል ምናምን ነው የምለው። የኢየሱስ ወንጌል የለም። ማቴዎስ ወንጌል፣ ሉቃስ ወንጌል፣ ዮሐንስ ወንጌል፣ ማርቆስ ወንጌል ነው የሚባለው።
ያላ ቁርአን አለ? ያላ ቁርአን አለ? ያላ ቁርአን አለ? ዳይ ዳይ
እሺ ኢየሱስ ደግሞ ከራሴ አንዳች ነገር ላደርግ አይቻለኝም ካለ መብቱ ነው።
አዳምጥ አዳምጥ።
እሺ፣
ያላ ቁርአን አለ? ያላ ቁርአን አለ? አሁን ያላ ቁርአን አለ? ያላስ ቁርአን አለ ወይ?
ልስማ። እሺ እንድናገር አትፈቅደኝም? እንድናገር አትፈቅደኝም? እሺ ተናገር በቃ።
እኔም ጥያቄ ነው የጠየቅኩህ። አዳምጥ እሺ። ተራህን ደግሞ የማቴዎስ ወንጌል ይላል፣ የሉቃስ ወንጌል ይላል፣ ምናምን ይላል። ስለዚህ የኢየሱስ ወንጌል አይደለም ማለት ነው።
ኢየሱስ ከራሱ ተናገረዋል። የምትሰሙት ቃል የራሴ ሳይሆን የላከኝ ነው አለ።
እመልስላለሁ፣ እሱን
የምትሰሙት ቃል የራሴ ሳይሆን የላከኝ ነው። ትክክል ነው። የራሱ አይደለም።
እመልስልሃለሁኝ እሱን።
የምትሰሙት ቃል የራሴ ሳይሆን የላከኝ ነው። ትክክል ነው።
ማን የላከው?
እርሱ ላከኝ እንጂ ከራሴ አልተናገርኩም። እርሱ ላከኝ እንጂ ከራሴ አልተናገርኩም። ትክክል።
እኮ ማን የላከው?
ከራሱ አልተናገረም። ኢየሱስ ክርስቶስ አሁን ሰማይ ላይ ያለው ራሱ ሰው ልጅ ነው።
እኮ ልታዳምጥ አልቻልክም እኮ ዳይ።
ኢየሱስ ክርስቶስ ሰው መሆኑን።
ዳይ፣ አማርኛ ደስ ይላል እና
አማርኛ እኔ አልችልም፣ ግን እሞክራለሁ። ችግር የለም። ግን አንተ ወይም ልታሳስተኝ አትችልም።
ያ ማይችል ሰው ሲያወራ ደስ ይላል።
አማርኛ እኮ እንትን አይደለም።
እያሳሳትኩ እኮ አይደለም፣ እየሰማኝ አይደለም።
ቋንቋ ነው፣ ቋንቋ ነው። ቋንቋ ደግሞ መለመድ ግድ ነው። ችግር የለም።
No፣ እኔ እኮ አስጠላል እያልኩ አይደለም። ቋንቋ ማይችሉ ልጆች ሲያወሩ ደስ ይላል ነው እና
የኔ አማርኛ ባይገባችሁ እንኳን ችግር የለም። አላህ ያስገባቸዋል። ምንም ችግር የለም።
No፣ ገብቶኛል፣ ገብቶኛል። አዳምጠው። ይኸውልህ፣ በመጀመሪያ ደረጃ ያነሳው የመጀመሪያው argument እይ የኢየሱስ ወንጌል አይደለም አልክና የማቴዎስ ወንጌል ይላል፣ ሉቃስ ወንጌል ይላል። አንድ mute አድርገው ይደርባል። የማቴዎስ ይላል፣ ሉቃስ ይላል፣ ዮሐንስ ይላል። So የኢየሱስ ክርስቶስ ወንጌል አይደለም፣ ስለዚህ ተበርዟል የሚል አይነት argument ሰራ። አንድ mute አድርገው ይደርባል።
አሁን
So ይሄንኛው አያስኬድህም። እንዴት እንደማያስኬድ ላሳየህ። አንድ mute አድርገው፣ mute አድርገው። እኔ አዳመጥኩህ አንዴ አንተ ስታወራ mute አድርገው አንዴ። ዳይ mute አድርገው አንዴ። ከምር አሁን ሳወራ ልገባብኝ ነው። Look፣ አያስኬድህም። ይህ ምዕራፎቹ መዘርዘሩ በጸሐፊዎቹ ስም መጠቀሱ የኢየሱስ ወንጌል እንዳይባል አያደርገውም። For sake of argument በአንድ አባባል ግን ያስብለዋል ካልከን የአላህ ቁርአን የለም፣ የአላህ ቁርአን አይኖርም። ለምን? ሁለተኛው ቁርአን ምን ይባላል? በቀራ፣ ሱረቱል በቀራ የላም ምዕራፍ ነው እንጂ ያለው፣ የላም ቁርአን ነው እንጂ ያለው የአላህ ቁርአን አይደለም። ሶስተኛ አሊምራን የኢምራን ቤተሰቦች ቁርአን ነው እንጂ ያለው የአንተ አይደለም፣ የአላህ አይደለም። አራተኛ ሱረቱ ኒሳ የሴቶች ምዕራፍ ነው እንጂ ያለው የአላህ አይደለም። አምስተኛ ሱራ አልመይዳ የማዕድ ምዕራፍ ነው እንጂ የአላህ አይደለም። ስድስተኛ ሱረቱ አናም መሰለኝ። ሰባተኛ ሱረቱ አራፍ፣ አላራፍ የአላህ አይደለም። ስምንተኛ ሱረቱ አንፈል ወይንም የጦር ዘረፋ ገንዘብ፣ የጦር ዘረፋ ምዕራፍ፣ የዘራፊዎች ምዕራፍ እንጂ የአላህ አይደለም። እንቀጥል እንቀጥል። እንደዚህ እያል የመጎዳዳት ምዕራፍ፣ የመሰንጠቅ ምዕራፍ፣ የቆርቋሪት ምዕራፍ፣ የጋኔኖች ምዕራፍ። ቆይ አዳምጥ። ሱራ 72 ለምሳሌ፣ አዳምጥ። ሱራ 72 ለምሳሌ የጋኔኖች ምዕራፍ ነው። ስለዚህ የአላህ አይደለም። ትጥላቸዋለህ ማለት ነው እንዳለ። የፈጣሪቱ ምዕራፍ አለ ለምሳሌ ማነች እሷ? አላህ ፈጣሪቱ ተብሎ አይጠራም። ስለዚህ በእንደዚህ መስፈርት ከሄድክ ትጥለዋለህ ማለት ነው። ያነሳው ውድቅ ይሆናል። ሁለተኛ ያነሳው ምንድነው? ክርስቶስ ከራሴ አልናገርም እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ቃል እንጂ ምንድነው እሱ ከራሴ አንዳች አላደርግም ብሏል። ይህን ተፍቃድ ጋር በተያያዘ ባለፈው በደንብ አስረድቼ ነበረ። ክርስቶስ ከራሴ አንዳች ሲል ምን ማለት ነው የሚለውም በደንብ አሳይቼ ነበረ። ባልሳሳት ዮሐንስ ወንጌል ምዕራፍ 5 ላይ አንተን መሰለኝ ያስረዳው ነው ሌላ ሰው ያስረዳሁት፣ sorry አንተን ካልሆነ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ፣ I think 30 ላይ ነው ያለው። Check አድርገው ክርስቲያን አለ ክርስቲያን። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻም። So ወንድማችን ጥያቄው ምንድን ነው? እሱ ከራሴ አንዳች፣ sorry፣ እኔ ከራሴ አንዳች ላደርግ አይቻለኝም ብሏል። ስለዚህ ክርስቶስ ከራሱ ምንም የሚያደርገው ነገር የለም። እንደሰማው ፈርዳለሁ ብሏል። So ፍርዱ ደግሞ እንደሰማ ነው የሚናገረው፣ እንደሰማ የሰማውን ነው። ፍርዱም ቅን ነው። የላከውን ነው የሚያደርገው፣ እንደተላከ እናምናለን ነገር ነው። Okay፣ የላከኝም ፍቃድ እንጂ የላከኝን ፍቃድ እንጂ ፍቃዴን አልሻም ስለሚል ማለት ነው። ይህንን እናምንበታለን። ይሄ ማለት ምን ማለት ነው? እሱ ቁጥር 30 ያ okay የምትለው አለ።
ኦፍሬ፣ አንድ ነገር አለ። አሁን ለምሳሌ ኢየሱስ ክርስቶስ ተሰቅለዋል፣ በሱ ስቅለት ላይ ነው የዳነው ትላላችሁ። እሺ፣ ኢየሱስ ክርስቶስ እንዲሰቀል ምክንያት የሆነው ሰይጣን ነው። ሰይጣን የእናንተ ባለውለታ ነው ማለት ነው አይደለም? ሰይጣን የአንተ ባለውለታ ነው ወይ? ለምን ኢየሱስ ክርስቶስ እንዲሰቀል ያደረገው ክርስቶስ ሰይጣን ነው።
ኧረ ዳይ አዳምጥ።
ስማኛ በእናትህ፣ እኔ ስናገር አትሰማኝም? እሺ ልውጣ።
ጥያቄ መለሳ፣ ቅድሚያ የጠየቀው
አይደለም። አንተ በብዙ topic ላይ ነው ያሳለፍከው። እኔ ያኛው ሐዲስ ላስረዳ ሲል አሳለፍከኝ።
Please።
ስለዚህ አንተ ብዙ ነገር ስለገባ እኔም ልግባ። ኢየሱስ ክርስቶስ ተሰቅለዋል። ኢየሱስ ስቅለት ነው የዳነው።
አይ ቆይ ቆይ ቆይ፣ ያነሳኸው አለ እኮ፣ ቅድም ያነሳኸው አለ። So ይህንን እንመልስልህ ቅድሚያ። ይህንኛው ሳንመልስ ሌላ topic ለምን ትጀምራለህ? ክርስቶስ ተሰቅሏል እናምናለን። እሱን ደግሞ እንሄድበታለን። እኔ ከራሴ አንዳች ላደርግ አይቻለኝም ብሏል። ስለዚህ ኢየሱስ ፍጡር ነው፣ ከራሱ ምንም አያደርግም የሚል ንግግር ስለተናገርክ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻም ብሏል። ስለዚህ የአባቱን ፍቃድ ነው የሚያደርገው እንጂ የራሱን አይደለም፣ የለውም ምናምን የሚል አይነት አንድምታ ያለው ስለተናገር ክፍሉን አላነበብከው። ዳይ እችን ቆንጥረው የሰጡ ጥቅስ ብቻ ነው የምታውቃት።
እንደዛ ያለበት ምክንያት ሰው ስለሆነ ነው። ሰው ስለሆነ ሰው ስለሆነ በማቴዎስ ወንጌል ምዕራፍ 8 ቁጥር 20 ላይ፣ ማቴዎስ ወንጌል ምዕራፍ 9 ቁጥር 6 ላይ፣ ማቴዎስ 17 9 ላይ፣ ሆይ ልንገርህ ብዙ
ተው በእናትህ። አዳምጥ እስኪ ቆይ ላስረዳና
ሰው ስለሆነ ነው እንደዚህ ማድረግ የማይችለው። ፈጣሪ ነው።
አዳምጥ እሺ።
ፈጣሪ ሁሉም ነገር ማድረግ ይችላል። ኢየሱስ ክርስቶስ ተልከዋል። የምትሰሙት ቃል የራሴ ሳይሆን የላከኝ ነው ብለዋል። ቆይ ልናገር።
Please mute አድርግ። ምክንያቱም ጥያቄውን ገና ልመልስልህ እያልኩ ነው። ለምሳሌ ሱራ 7 42 40 እንደዚህ አካባቢ ላይ አላህ በ East እና በ West ባሉ ጌታ እምላለሁ ይላል። So አላህ በሆነ ጌታ እየማለ ነው። ያችን አውድ ብቻ እንደዛ አልተርጉምልህ። ስለዚህ አላህ ጌታ አለው፣ በዛ ጌታም እየማለ ነው። ተረጋጋ፣ አሁንም ተረጋጋና አውድ ይባላል።
ሱራ አውጣና አቀራለን።
እንቀጥላለን። Please ተረጋጋ፣ ተረጋጋ። ቆይ አሁን ክፍሉ ምንድነው? ይህ ክፍል የሚናገረው አላነበብከውም ያልኩ ለዚህ ነው። መለስ አድርገው ክርስቲያን ከቁጥር 1 ጀምሮ እስከ ቁጥር 17 15 ድረስ ብታነቡት አንድ ሽባ ነበረ፣ የአልጋ ቁራኛ የሆነ መጻጉዕ፣ I think 38 ዓመት ሙሉ ታሞ አልጋ ላይ ተኝቶ ነበረ። ይህ ሰው ውሃ ዳር እዛው ተኝቶ ይጠብቃል። አልጋው ላይ አንስተው ውሃ ውስጥ የሚጨምሩትና ውሃ ውስጥ ተጠብሎ ለመዳን ማለት ነው። ነገር ግን ዘመድ ወገን የለውም። አመሉም ጥሩ ስላልነበር የሚያጠምቀው አላገኘም። 38 ዓመት ሙሉ ጠብቋል ታሞ። 38፣ ታሪኩን አላነበብከውም። ነገር ግን 38 ዓመት በኋላ ክርስቶስ በዕለተ ሰንበት አገኘው፣ ቅዳሜ ማለት ነው። በሰንበት ደግሞ በአይሁድ ሕግ አይሰራም። ለምን? በሰባተኛውን ቀን ይቀድሰዋል፣ ይባርከዋል፣ አምላኩን የሚያመሰግንበት እንጂ የሚሰራበት አይደለም። ታጥበው እንትን ብለው ቁጭ ማለት ነው እንጂ አንዲች ነገር አይሰሩም። እግዚአብሔር ግን፣ ፈጣሪ ግን ፍጥረቱን ቀን ዛሬ የሚመግብበት ሌላ ቀን የማይመግብበት ስለሌለው ፈጣሪ ሁሌም ይሰራል። ፍጥረቱን ሁሌም ይመግባል። በፈጣሪ ዘንድ ዛሬ የማይሰራበት ዛሬ የሚሰራበት የሚባል የለም። ስለዚህም አለ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር። ምን አደረገ? ያንን መጻጉዕን ተነስ፣ ልድን ትወዳለህ? ተነስ አልጋህን ተሸከምና ሂድ አለው። በሰንበት አይሁዶች ተናደዱ። እንዴት በሰንበት ይህን ያደርጋል አሉ። ምን ይላል ክፍሉ? ስለዚህም በሰንበት ይህንን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። ለምን? በሰንበት ስለሰራ። ይህንን ቁርአንህ ላይ ያሳያለሁ። ሱራ 2 ባልሳሳት 63 ነው ወይንም 65 አካባቢ ላይ አለ። በሰንበት የሰሩትን አሳ ያጠመዱትን አላህ ከሰኞ ከእሁድ እስከ አርብ ድረስ አሳ እንዳይወጣ አደረገ። አላህ አሳ እንዳይወጣ አደረገ። ቅዳሜ ቀን ብቻ አሳው በደንብ እንዲወጣላቸው አደረገ። ቅዳሜ ደግሞ እንዳትሰሩ አላቸው። ሰዎቹ ተራቡ፣ የሚበሉት ሌላ የላቸውም። ቅዳሜ ቀን አሳ ሲያጠምዱ እንዴት ሰንበትን ሻራችሁ አለና አላህ ወደ ዝንጀሮና ጦጣነት ቀየራቸው። ወደ ምን? ወደ ዝንጀሮና ጦጣነት ቀየራቸው፣ ሰንበትን ስለሻሩ። እዚህ ጋር ኢየሱስ ሰንበትን ሻረውና ምን አደረገው? ሰንበትን ሰራ። ለምን? እሱ አምላክ ስለሆነ። አይሁዶች ከዛ እንዴት በሰንበት ይሰራል አሉና ተናደዱ። ከፈጣሪ ውጭ ሰንበትን መስራት አይችልምና። ከዛስ ሊገሉትም ይፈልጉት ነበር ስለተናደዱ ማለት ነው። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔ ደግሞ እሰራለሁ ብሎ መለሰላቸው። ሉቃስ ማርቆስ ወንጌል ምዕራፍ 2 ላይ ቁጥር መጨረሻ አካባቢ ላይ፣ እንዲሁም ማቴዎስ ወንጌል ምዕራፍ 12 ላይ ይመስለኛል ይሄ ታሪክ የሰንበትን ታሪክ ታገኙታላችሁ። የሰንበት ጌታዋም ነኝ ብሎ ለሰንበት ጌታዋ የሚሆን ራሱ እንደሆነ ይናገራል። Okay፣ ከፍ አድርገው፣ ከፍ አድርገው። ይህንን አላቸው፣ አባቴ ይሰራል እኔም እሰራለሁኝ። እነሱ እንዴት በሰንበት ትሰራለህ ሲሉት አባቴ ይሰራል እኔም እሰራለሁኝ በሰንበት። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ሰንበትን እንደሻረ ገባቸው፣ በእነሱ ሕግ መሰረት ማለት ነው። ይሰራል አምላክ ስለሆነ። ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ራሱን ከማን ጋር level አደረገ? ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጋሉ። ራሱን ከማን ጋር ስላስተካከለ?
ከእግዚአብሔር ጋር እንዴት
ቆይ፣ አብ አባቱ ስለሆነ፣ አብ አባቱ ስለሆነ ከአብ ጋር እኩል መሆኑን እየነገራቸው ስለሆነ ገባቸው። እነሱ አባቴ እስከዛሬ ይሰራል እኔም እሰራለሁ ሲላቸው የባህሪ ልጁ እንደሆነ ገባቸው። ሱረቱ ዙሩፍ ላይ 81ኛው አያ ላይ ለአራማን ልጅ ቢኖረው ከተገዢዎች የመጀመሪያ ነኝ በል ይላል። ይህንን እንዳረሳ አራማን ልጅ ካለው ልጁም መለኮት እንደሚሆን ቁርአኑ ስለገባው አስቀምጦታል። Anyways ወደዛ መግባት አልፈልግም። ከፍ አድርገው ትንሽ። ስለዚህም አለ ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ቆይ please፣ ጥያቄ ይሄ ስለሆነ ይመለስልህ። አሁን ከራሱ ምንም አያደርግ የሚለው ስለሆነ ዋና point። ስለዚህም ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ግማሽ አይልም፣ ሩብ አይልም፣ ንዑስ አይልም። ያ የሚያደርገውን አብ የሚያደርገውን ሁሉ ወልድ ደግሞ እንዲሁ ያደርጋልና። አንድ ፍጡር ተነስቶ፣ ሙሐመድ ተነስቶ እኔ ከራሴ ምንም አላደርግም፣ አላህ የሚያደርገውን ሁሉ ግን እኔ አደርጋለሁ ካለ የመጀመሪያው ውሸታም የሚሆነው እሱ ነው። እንዴት? ለምሳሌ አላህ ሙሐመድን ፈጥሮታል። ሙሐመድ ራሱን ፈጥሯል? አልፈጠረም ነው መልሱ። እንደው ሌሎችን እንኳን ፈጠረ ብንል ሙሐመድ ራሱን ፈጥሯል? ካልፈጠረ ሁሉን አያደርግም ማለት ነው አላህ የሚያደርገውን። ምን አለ ኢየሱስ ግን? ሁሉን ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና። ከፍ አድርገው። ከራሴ ግን አላደርግም አለ። ነገር ግን አብ የሚያደርገውን ሁሉ ደግሞ እኔም አደርጋለሁ አለ። አብ ወልድን ይወዳልና የሚያደርገውን ሁሉ ያሳየዋልና እናንተም ትደነቁ ዘንድ ከዚህ የሚበልጥ ያሳየዋልና። አብ ሙታንን እንደሚያስነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ለሚወዳቸው ሕይወትን ይሰጣልና። ሙታንን ማስነሳት የሚችለው ሕይወትን የሚሰጣቸው አንድ አምላክ ብቻ ነው። አብ ሕይወትን ይሰጣል፣ ወልድ ሕይወትን ይሰጣል። አብ የሚያደርገውን ሁሉ ወልድ ያደርጋል። ታዲያ መለስ አድርገው ወደኋላ። ለምንድን ነው እሱ ታዲያ አንዳች ከራሴ አላደርግም ያለው? ለምን እንደዛ አለ? ከአብ የተለየ አላደርግም እያለ ነው። አብ የሚያደርገውን ግን አደርጋለሁ። እኔ የማደርገውን አብ ያደርጋል፣ አብ የሚያደርገውን እኔ አደርጋለሁ። እኔ ግን ከአብ የተለየ ሌላ፣ ምክንያቱም አንዲት ፍቃድ፣ አንዲት ስልጣን፣ አንዲት መለኮት ስለምናምን ማለት ነው። ከአብ የተለየ ምንም ማደርገው የለም። እኔ ማደርገው አብ የሚያደርገውን ነው። አንዲት ስልጣን፣ አንዲት አገዛዝ፣ አንዲት ባህሪ ስላለ ማለት ነው። አንዲት መለኮት ስላለ። ስለዚህ ያ የሚያደርገውን ግን ወልድ ደግሞ ያደርጋል። ማስረጃ እንጨምር። ዮሐንስ ወንጌል ምዕራፍ 17 ቁጥር 10 እንክፈተው። እሺ፣ የኔ የሆነ ሁሉ ያንተ ነው። ኢየሱስ ነው እየተናገረ ያለው። የኔ የሆነ ሁሉ ያንተ ነው፣ ያንተውም የኔ ነው። የኢየሱስ የሆነ ሁሉ የማን ነው? የአብ ነው። የአብ የሆነ ሁሉ ደግሞ የኢየሱስ ነው። መፍጠር፣ መግዛት፣ መኖር፣ ማኖር የባህሪው ነው። አብ ፈጥሮሃል። የአብ የሆነ ሁሉ ደግሞ የማን ነው? የወልድ ነው። የወልድ የሆነ ሁሉ ደግሞ የማን ነው? የአብ ነው። አንዱ ያለው አንዱ የሌለው የለም። እንጨምር ማስረጃ፣ ዮሐንስ ወንጌል ምዕራፍ 15 ቁጥር ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 15፣ 16 መሰለኝ። ለአብ ያለው ሁሉ የኔ ነው። ቅድም ከአብ ሰምቶ ነው አልከኛል። አብ ያለው ሁሉ የማን ነው? የኔ ነው። ምን አለ? አብ ያለው የምትለው ነገር በሙሉ የማን ነው? የወልድ ነው። ሙሐመድ ተነስቶ ያላህ ሁሉ የኔ ነው ይላል። አላህ ያለው ሁሉ የኔ ነው ይላል። ማንም ፍጡር ሊል አይችልም። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል ይላል። አንድ ፍጡር ተነስቶ period። ስለዚህ ከራሴ አንዳች ሲል ምንድነው እሱ? ክርስቶስ በስጋ እንደመምጣቱ አንድም በአካል አንድ አለመሆናቸውን ከአብ ጋር እየጠቆመን ነው። አንድም
ጨርሰሃል? ጨረስክ?
ከአብ የተለየ ፍቃድ የለኝም እያለ ነው።
ጥያቄው መልሱ አልተመቸኝም። ለምን እሱ መጽሐፍ ቅዱስ ማለት ነው።
ቆንጆ ነው። ውሃ ጠጣበት፣ ውሃ ጠጣበት።
ኦያ እሺ፣ የኔም ስመኛ እሺ፣ እኔ ወደ አምላኬና ወደ አምላካችሁ አረጋለሁ ብለሽ ንገራቸው ነው ያለው ለማርያም።
ተመቸኝ ልትለኝ እንፈልጋለን እንዴ ዳይ?
አምላኬና አምላካችሁ።
እሱ ሌላ ጥያቄ፣ ሌላ ጥያቄ።
አይተሃል? እኔ ወደ አምላኬና አምላክ ስመኛ ብሽ አፎ የኔ ጓደኛዬ አትጫወትብኝ በእናትህ።
ሌላ ጥያቄ ነው።
አዳመጠኝ፣ እንዳዳመጥኩት አዳመጠኝ።
ሌላ ጥያቄ
እኔም እሺ
እሺ ቀጥል፣ ቀጥል፣
እንዳዳመጥኩት አዳመጠኝ።
ቀጥል። እሺ።
ኢየሱስ ክርስቶስ ማርያም ምንድን ነው ያላት? አትንኪኝ፣ እኔ ገና ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አረጋለሁ ብለሽ ንገራቸው። ኢየሱስ አምላክ አለው ማለት ነው። ኢየሱስ ሰው ነው፣ እግዚአብሔር ደግሞ ሰው አይደለም። ከመጽሐፍ ቅዱስ ማስረጃ ልስጥ ከፈለክ።
ቆይ ችግር የለውም ትሰጠኛለህ። አሁን የጠየከውን ልመልስልህ ቅድሚያ። ቆይ look ክርስቲያን፣ አንዴ የቅድሙን የጠቀስኩትን ቁርአን አንዴ ክፈተው። በሰንበት ማንም አይሰራውን አሳያቸው። 12:65ን አንዴ check አድርገው። ከዛ ዮሐንስ ወንጌል ምዕራፍ 20 ላይ ነው የጠቀሰው። ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባቴ። አዳምጥ፣ በእናትህ ጥያቄ አታብዛ። ሰዓት ሄዷል።
አልጨረስኩም።
ሰዓት ሄዷል። ሰዓት ሄዷል።
ጥያቄው እየተመለሰለት እየገባው ነው፣ ግን በጣም ብዙ ጥያቄ ነው ያለውና
ቱ ቱ ፒላርስ
በቅን ልቦና መጀመሪያ ለማንበብ ሞክር።
ወይኔ ወይኔ ወይኔ፣ ራስ አንበላ አንተ፣ ሰዓቱ ሄዷል። ለካ ነገር ወብ ነው እጭ ይላል። አንተ አታስታውሰኝም እንዴ? ራቴ ነው የማልበላው። ታዲያ አትነግረኝም? ምን አንተ ራስህ ወይኔ ወይኔ። እሺ እ እና ምን አለ ማማ? እሺ አሁን look፣ እነዚያንም ከእናንተ ውስጥ በቅዳሜ ቀን አሳን በማጥመድ ወሰን ያለፉትን ለእነርሱ ወራዶች ስትሆኑ ዝንጀሮ ሁኑ ያልናቸው በእርግጥ አወቃችሁን ይላል። አትረብሽ። ቆይ ሰንበትን መስራት የሚችለው ማን ነው? ፈጣሪ ብቻ ነው። ለዛ ነው ኢየሱስ ሲሰራ የተቃወሙት። ወደ ዝንጀሮነት ቀየራቸው አላህ ይላል ቁርአንህ ላይ። የተኮረጀች ብትሆንም ሰንበት ማክበር ቅዳሜ ነው ሰንበት። አርብን ለምን please ለምን አስሬ እንደምታነሳ አይገባኝም። ክርስ እንትና ዳይ በቃ አሁን energy ጨርሻለሁኝ። ምግብ እንደማልበላ ሳቅ አርፌ ብተኛ የሚያዋጣኝ ምክንያቱም ጾም ነው። Anyways ዮሐንስ ወንጌል ምዕራፍ 20 ላይ ቁጥር 20፣ I don't know ቁጥር ስንት ነበረ? ምዕራፍ 20 ላይ ነው ያለው ታሪኩ ባልሳሳት። ዳኢ እየጠየቀኝ ነው። By the way ዳኢ እሱን ክፍል ስጠቅስ አንብበኸዋል? አሁንም ሳታነበው ነው እንደዚህ የመጣኸው። አንብቡና ጠይቁ። By the way ሳታነቡ ስትመጡ ግን
እኔ ሀሳብና የኔ ጥያቄ ገና አልጨረስኩም። ለምን አታዳምጤ? ትንሽ ጠይቃ።
ከዚህ በላይ አልቀበልም፣ please አልቀበልም። ምክንያቱም ሰዓት ሄዷል።
ይህንኑ ላብራራልህ።
ችግር የለም አንዴ።
አልፈልግም፣ ዛሬ አልፈልግም፣ ርቦኛል። አሁን ምግብ እንደማልበላ ሳቅ ራበኝ። Look፣ ክፍሉን ብታነበው ኖሮ ከቁጥር 1 ጀምረህ ብታነበው እስልምናን የሚጥል አስተምሮ ነው ይሄ ምዕራፍ። የጠቀስከው ክፍል ከቁጥር 1 ጀምረህ ብታነበው the whole እስልምናን የሚጥል ነው። ክርስቶስ ሞቶ እንደተነሳ የሚናገር ክፍል ነው። ይሄንን እችን ቁጥር 17 ከመድረስ በፊት ቁጥር 1፣ 2 ብለህ እስከ 16 ማንበብ አለብህ። ቁጥር 16 ላይ፣ I mean ቁጥር 16 ድረስ ማንበብ አለብህ። The whole እያንዳንዱ ላይ እስልምናን ይጥላል። ሱራ 7 157 አልሰቀሉትም፣ አልገደሉትም፣ ተመሰለባቸው ብለህ የምታምነውን ይህንኛው ክፍል ደግሞ ተሰቅሎ እንደተነሳ የሚያምን ነው። ሱራ 4 157 58 የሚያስጥልህ ክፍል ነው ይህ ክፍል። ግን እኔ እዛ ውስጥ ሳልገባ እዚችው ጥቅስ ላይ ሆኜ ደግሞ እስልምናን አፍርሼ ላሳየህ ኢየሱስ በተናገራት እንደማይረዳ። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት። ወደ ማን አላረግኩም? ወደ አባቴ። ይህንን ኢየሱስ ተናግሯል ብለህ ነው ያመጣኸው። እስልምናን ላፍርስልህ። ሱራ 6 101 ላይ ለአራማን፣ አይ sorry፣ አላህ ሚስት የሌለው ሲሆን ልጅ እንዴት ይኖረዋል ይላል። አላህ ሚስት ሳይኖረው ልጅ አይኖረውም። ሱራ 19 88 እስከ 91 ለአራማን ልጅን ወለደ ያዘ አሉ። ይህ ከባድ ነገር ተናገሩ። ከዚህ ንግግራቸው ባይመለሱ ሰማይ ልትቀደድ፣ ተራሮች ሊናዱ፣ ምድር ልትሰነጠቅ ትቃረባለች። ለአራማን ልጅን ያዘ ወለደ ስላሉ ይላል። አራማን ልጅ አለው ወለደ ቢባል ሰማይ እንድትሰነጠቅ ተራሮች እንዲናዱ የሚያደርግ ንግግር ከባድ ነው። ኢየሱስ ግን ምን ብሎ ነው ያስተማረው ብለህናል? አባት አለኝ፣ ወደ አባቴ አድርጋለሁ ብሏል። እቺ የጠቀስካት ክፍል እስልምናን ታፈርሳለች፣ ታፈርሰዋለች። ሱራ 5 17 18። እቺ የጠቀስካት ክፍል ሱረቱ ዙሩፍ 81 ላይ ለአራማን ልጅ ቢኖረው ከተገዢዎች የመጀመሪያ ነኝ በል ይላል። ልጁ መለኮት ስለሚሆን ከተገዢዎች የመጀመሪያ ነኝ በል ይላል። ስለዚህ ኢየሱስ ደግሞ አባት አለኝ አለ። ስለዚህ አባት ካለው ይህን ክፍል ከጠቀስክ ኢየሱስ እንዳለው ካመንክ ልጁ ምን ይሆናል ማለት ነው? መለኮት ነው የሚሆነው ማለት ነው። በራሳችሁ ቁርአን መስፈርት መሰረት። ለምን የባህሪው ልጅ ነው። ወደ አባታችን አላለም። አስተውል። ወደ አባቴና look፣ ገና ወደ አባቴ አላረግኩምና አትንኪኝ አላት። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ነጠለ። ወደ አባታችን አላለም። ወደ አባቴና ወደ አባታችሁ ለምን ነጠለው? ምክንያቱም ለእኛ አባትነት እግዚአብሔር የጸጋ ነው፣ የጸጋ ነው። ማስረጃ ቆይ
ኢየሱስ አባቱ ስንት ሆኖ ማለት ነው?
ቆይ ማስረጃ የጸጋ ነው። እኛ አባትነት ጸጋን ያገኘ ነው በራሱ። ሕግ በሙሴ ጸጋ በክርስቶስ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ። ይሄንን ጸጋ ደግሞ ክርስቶስ እንዴት ነው የሰጠን? ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ወደ ገዛ ወገኖቹ መጣ፣ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። Look፣ የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት፣ ከተቀበልክ አንተም ባሪያ አትባልም ልጅ ትባላለህ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ክርስቶስ ነው ይህንን ስልጣን የሰጠው። ጸጋ በምን? በጸጋ። ቁጥር 17 ላይ ጸጋው በክርስቶስ እንደሆነ ላሳየ። ቁጥር 17 ጸጋና እውነት በክርስቶስ ሆነ። ጸጋ በማን ነው? በክርስቶስ። ይህንን ጸጋ ከተቀበልክ ምን ትሆናለህ? ልጅ። ልጅ ከሆንክስ ሮሜ ምዕራፍ 8 ቁጥር 15 ላይ ልጆች ከሆናችሁ እንኪያስ ወራሽ ናችሁ፣ እንደ ባሪያ ወደኋላ የምትሆንበት አይደለም። ሮሜ 8 15 የፈጠነ ምን ትሆናለህ? ወራሽ ትሆናለህ። የእኛ አባትነትና ለኢየሱስ የተለየ መሆኑን ላሳየ ነው። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። ምን? በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው። አባት አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችንን ያ መንፈሱ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆነን ወራሾች ደግሞ ነን። ልጆች ከሆንን ደግሞ ምንድነን? ወራሾች ነን። ስለዚህ የእኛ ልጅነት ምንድን ነው? የጸጋ ልጅነት። ቆይ፣ የእኛ ልጅነት ምንድን ነው? የጸጋ ልጅነት ይሆናል ማለት ነው። በጸጋ በክርስቶስ ስለሆነ ልጅነትን ያገኘነው ራሱ በክርስቶስ ይሆናል ማለት ነው። የአብስ ልጅነት በማን ነው? እንዴት ነው?
እንደኛ በጸጋ ነው? No፣ ጸጋውን ራሱ እሱ ስለሰጠን፣ ልጅነትን ራሱ ክርስቶስ ስለሰጠን፣ ወልድስ የአብ ልጅ ነው ሲባል ዕብራውያን ምዕራፍ 1 ቁጥር 2 ላይ የጸጋ ሳይሆን የባህሪ ልጁ ሲፋት የምትለው አንተ ማለት ነው። አልአስማ ወል ሲፋት የምትለው ቁርአን ከለም አላህ ነው ብለህ ታምናለህ። ያ ከለም አላህ ደግሞ uncreated ነው ብለህ ታምናለህ። ባልሳሳት አቡ ዳውድ 47 37 ላይ ቁርአን ያልተፈጠረ የአላህ ባህሪ ነው ብለህ ታምናለህ። ባህሪው ነው። So ቁርአን ደግሞ በቂያማ ቀን እንደ ሰው ሆኖ ይመጣል ብለህ ታምናለህ። ሰው ሆኖ ይመጣል፣ እንደ ሰው ሆኖ ብዙ ሰዎች ሆኖ ይመጣል። እኛ ግን ምን ብለን እናምናለን? ቃል በስጋ የተገለጠ ነው። ቃል የአብ የባህሪ ልጁ ነው፣ ፍጡር አይደለም ብለን እናምናለን። ቃል በስጋ የተገለጠ ነው። ያ ቃል ደግሞ የአብ የባህሪ ልጅ ነው ብለን እናምናለን። ማስረጃ፣ ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት፣ ዓለም በማን የተፈጠረው? ዓለማትን በፈጠረበት በልጁ፣ ቃሉ ምን ብለን እንጠራለን? ልጅ። በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ዓለማት በማን የተፈጠሩት? በልጁ። እርሱ look ማ ቃል አንዴ ልጁ ማለት ነው። እርሱ የክብሩ መንጸባረቅና የባህሪው፣ ልብ በል፣ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት ግርማው በቀኝ ተቀመጠ። ስለዚህ ልጁ ምንድን ነው? አምላክ ነው። ስለ ልጁ ግን ይላል ቁጥር 8 ላይ አድርገው አብ ከዛ ስለ ልጁ ምን ይላል? ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ነው ብሎ ይናገርለታል ማለት ነው። ስለዚህ የእኛ ልጅነት የጸጋ በክርስቶስ ያገኘነው ነው። የእግዚአብሔር ልጆች ስንባል በጸጋ በክርስቶስ ያገኘነው ነው። ቃል ግን የአብ ልጅ ነው፣ ወልድ የአብ ልጅ ነው ሲባል ግን ምንድን ነው? በጸጋ ሳይሆን የባህሪ ልጁ ነው። ባህሪ ማለት ሳትበላለጥ ሳትለያይ እርሱን መስሎ እሱን አክሎ የተገኘ ማለት ነው። ከእርሱ የሆነ ማለት የባህሪ ልጁ ነው። Okay፣ እንደዚህ ከሆነ ካዳ አባትና ልጅነትን እንደዚህ ከተረዳን እስልምና ላይ ደግሞ አላህ የባህሪ ልጅ የለውም። የባህሪ ልጅ ቢኖረው ደግሞ ሱረቱ ዙሩፍ አንዴ ክፈትለት። ሱረቱ ዙሩፍ 81 ላይ የባህሪ ልጅ ቢኖረው ምን ይሆናል? ልጁም ገዢ ይሆናል፣ ጌታ ይሆናል። ልጁ ምንድን ነው የሚሆነው? ገዢ ነው የሚሆነው። ሱረቱ ዙሩፍ 81 ላይ ይህንን ካየን ወደ አምላክ የሚለው ደግሞ እንመለሳለን። Okay፣ ለአራማን ልጅ የለውም እንጂ በቅንፍ የገባኝ ነኝ፣ ቢኖረው እኔ የተገዢዎች መጀመሪያ ነኝ በላቸው። ዳይ አራማን ልጅ ቢኖረው ትገዣለህ አትገዛም?
ምን አልከኝ?
አራማን ልጅ ቢኖረው ትገዛለህ አትገዛም?
ፈጣሪ እንዴት ልጅ ይኖራል? መጀመሪያ
ቢኖረው ነው ያልኩህ።
አይኖረውም። ጭንቅላት የማይገባ ነው፣ ፍጡር አይደለም።
ቢኖረው ነው ያልኩህ።
አራህማን እንዴት ልጅ ይኖራል ነው መጀመሪያ። እስኪ ንገረኝ።
ለአራማን ልጅ ቢኖረው እኔ የተገዢዎች መጀመሪያ ነኝ በል ይላል። ቆይ please፣ ቢኖረው ነው ያልኩህ፣ ቁርአንህ ስለሚል ማለት ነው።
አሁን ቅድሙ ምን አልከኝ አንተ? ኢየሱስ ክርስቶስ የፈጣሪ ስራ ስለሚሰራ እሱም አምላክ ነው ብሏል። ራሱ ምንድን ነው ያለው?
ቆይ፣ ሌላ ጥያቄ።
እውነት እውነት እላችኋለሁ በእኔ የሚያምን እኔ
Please please፣ ሌላ ቦታ ልትሄድ ነው ደግሞ አሁን። ስለዚህ ቁርአንህ በራሱ ይይዝሃል፣ የትም እንዳትሄድ ማለት ነው። ለአራማን ልጅ ቢኖረው አለ። Please ዳይ አትረብሽ፣ በቃ በጣም ደክሞኛል፣ አሁን እርቦኛል። ረፍ፣ አትረብሽ ዳይ ረፍ፣ ሌላ ቦታ አትግባ። መመለስ ካልፈለክ አልጫንህም። ለአራማን ልጅ ቢኖረው እኔ የተገዢዎች መጀመሪያ ነኝ በል። ስለዚህ ልጁ ምንድነው? እሱን አክሎ እሱን መስሎ ከእሱ የሚወጣ ስለሆነ ባህሪው ነው፣ ሲፋቱ ነው የሚሆነው። ቁርአንን ለምሳሌ ፍጡር አይደለም ብላችሁ ታምናላችሁ። ቃሉ ስለሆነ ቁርአን ፍጡር አይደለም ብለህ ታምናለህ። Please።
ትክክል ነው። ፈጣሪ ልጅ እንደሌለ ነው ለነቢይ የተነገረው። ለምን ፈጣሪ ልጅ አለ ያሉትን ነሳሮችና ይሁዶችና ነሳሮች ናቸው።
ቁርአን ፍጡር ነው?
ለምሳሌ እነሱ ነው ፈጣሪ ልጅ አለ ያሉት። ልጅ አለ ስላሉ አላህ ተባረከ ወተዓላ ምን አለ? አላህ ተባረከ ወተዓላ ምን አለ? ያ ሙሐመድ ብላህ በላቸው፣ እነዚህ ፈጣሪ ልጅ ቢኖር ኖሮ እኮ እኔ መጀመሪያ ተገዢ እኔ ነኝ። ለምን ፈጣሪ ልጅ የለውም፣ እኔ ነቢይ ነኝ እያለ ነው። ሌላው ዮሐንስ 14 12 ላይ
ቆይ እዛ አትሂድ please።
ኢየሱስ
ኧረ በእናትህ ዳይ energy ን ጨረስከው። እኔ ያልጠየቅኩህን ለምን ትመልሳለህ? እኔ አለው ብዬ አላልኩህም እኮ አላህን። ሙሐመድ አለው ብሎ ሰበከን ብዬም አላልኩህም። ቢኖረው ግን ምንድነው ተብሏል? ልጁም የምትገዙት ይሆናል። እኛ ደግሞ እንዳለው እናምናለን። ስለዚህ ልጅ ካለው እንዴት ትገዛለህ ምናምን የሚለው logic በቁርአናቸው አያስኬድም። ሩቅ ሳትሄድ ደግሞ ቁርአንን ያላህ ቃል ነው ብለህ ታምናለህ። ያላህ ቃል ደግሞ መክሉቅ አይደለም ብለህ ታምናለህ። ነው አይደለ? ዳይ mic ን አንሳው፣ mic ን አንሳው። ቁርአን ፍጡር ነው?
እ?
ቁርአን ፍጡር ነው?
ቁርአን የፈጣሪ ቃል ነው።
ቃሉ ፍጡር ነው?
ፍጡር አይደለም።
Thank you.
ፍጡር ማለት በእግር መሄድና እንደኔና እንዳንተ ነፍስ ያለ ነው።
Please ቆይ፣ ሌላ ማብራሪያ ውስጥ አትግባ። ጨረስን። ቁርአን ያላህ ቃል ነው። ያላህ ቃል ደግሞ ፍጡር አይደለማ።
ኢየሱስ ግን ፍጡር ነው።
ቆይ please፣ ሌላ topic ውስጥ አትግባ። Look፣ እነሱ ጋር ሲሆን ቁርአን ፍጡር አይደለም፣ ያላህ ቃል ነው። ወረቀቱ ፍጡር ነው፣ pen ኡ ፍጡር ነው። ቃሉ ግን ያላህ ፍጡር አይደለም። በቂያማ ቀን ደግሞ ሰው ሆኖ ይመጣል፣ የገረጣ ሰው ሆኖ ይመጣል። እኛ ጋር ሲሆን የፈጣሪ ቃል አካላዊ ነው። ያ ቃል ደግሞ ወልድ ነው። ቃሉን ምን ብለን እኛ እንጠራለን? ልጅ ብለን እንጠራለን። እነሱ ደግሞ የአላህን ቃል ምን ብለው ይጠራሉ? ቁርአን ብለው ይጠራሉ። ፍጡር አይደለም ቁርአን ይላሉ። እነሱ ጋር ሲሆን ችግር የለውም። እኛ ጋር ሲሆን ግን ቃል በስጋ የተገለጠ ነው። ያ በስጋ የተገለጠው ቃል ዘላለማዊ ነው። የፈጣሪ ቃል ፍጡር አይደለም ብለን ስንል no, no, no፣ እንዴት ልጅ ይኖረዋል ይሉናል። ልጅም በወሲብኛ አላህ ባሰበው አታስብ። ሱራ 6 101 ላይ ባለው ላራማ ሚስት ሳይኖረው ልጅ እንዴት ይኖረዋል ባለው አታስብ። እኛ ቃሉን ነው ልጅ ብለን የምንጠራው። እናንተ ቁርአን ብላችሁ ትጠሩታላችሁ፣ እኛ ልጅ ብለን እንጠራዋለን። ዘመኑ መጨረሻ ላይ በስጋ ተገለጠ። ያ ቃሉ በስጋ ተገለጠ።
አንድ ነገር አለ። ሐዋርያት ራሱ እንትን መጽሐፍ ቅዱስን ያመኑ ሁሉ የእግዚአብሔር ልጆች ናቸው። ይሄን ታውቃለህ?
Please፣ እኔ ይኸውልህ ዳይ አልሰማኸኝም። እኛም ልጆች ነን። ያንን ልጅነት ያገኘነው ግን በክርስቶስ ጸጋ ሰጥቶን ነው። እኛ ልጆች የጸጋ ልጅ እንባላለን። ጸጋ ማለት ይኸውልህ በስጦታ የምትቀበለው የአንተ የባህሪህ ያልሆነ ጸጋ ይባላል። እሱ በስጦታ ያገኘኸው ቅድም እንዳሳየውህ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስልጣኑን የሰጠው ማን ነው? ኢየሱስ ነው። እርሱ ግን ልጅ ነው። ኢየሱስ ሲባል ደግሞ ተሰጥቶት ሳይሆን
እሱ ስልጣን ማን የሰጠው?
አየህ፣ አላነበብክም፣ አልነበርክም ከኛ ጋር። የባህሪው ልጅ የሚል እኮ ቅድም
ሰማይና ምድር ስልጣን ተሰጠኝ እያለ አንተ አልተሰጠም ማለት ትችላለህ? ተሰጥተዋል።
Please አዳምጥ።
ሰው ልጅ ነው።
አዳምጥ አዳምጥ። እሺ አደከምከኝ አሁን በቃ። ምክንያቱም ቅድም አስረድቼ ነበረ የባህሪ ልጁ የሚል ነጥዬ አሳየውህ። የእኛን ደግሞ የጸጋ ሚል ጸጋውን ክርስቶስ እንደሰጠ ለተቀበሉ ልጅነት እንደተሰጣቸው አሳየውህ። እኛ ተሰጠን ነው፣ እሱ ግን ቃሉ ስለሆነ ከእርሱ የሚወጣ ስለሆነ የባህሪ ልጅ ይባላል ብዬ አስረዳውህ እና which is boring፣ አድካሚ፣ አሰልቺ እየሆነ መጣ ማለት ነው። እና ቢበቃን ሳይሻል አይቀርም እየሰማህን ስላልሆነ ማለት ነው።
Yeah፣ ይብቃው እፎይ ዳኢ ይብቃ። ሌላ ቀን ብቅ በልና ደግሞ አንድ ሁለት ጥያቄ
ሰማለሁ። ምን ትገባለህ? አውራ በቃ፣ አውራ በቃ። እሺ።
ዳኢ yeah፣ ለዛሬ ይበቃል። ሌላ ጊዜ ናና ደግሞ አንድ ሁለት ጥያቄ ጠይቃ ትሄዳለህ። እንደዚሁ እስከዛ ጥያቄዎች ይመለሱልሃል ማለት ነው። እስካሁን ያሉት ተመልሰውልሃል።
ብዙ ያልተመለሰኝ አለ። እንትን mute ያደረገኝ የዘጋኝ ንግግሬ ራሱ ያቋረጠ ነበር። ችግር የለም፣ ጓደኛዬ ነው፣ ምንም አይደለም። እኔና እፎይ ብዙ ብዙ ጊዜ እንተዋወቃለን። ከተዋወቅነው አሁን አይደለም፣ ግን ሌላ ጊዜ እመጣለሁ። እኔ አንዳንዴ እረፍት ሲያገኝ እዚህ እመጣለሁ። እፎይ እሺ፣ ደከምክ።
Yeah፣ በእናት አደከምከኝ እኮ አንተም። እራት ገና አልበላሁም ነበር። እራት በላለሁ ብዬ ሳስብ
በቃ ችግር የለም። እሺ አውራ፣ በቃ አላወራም ሁለት
እሺ፣ ኧረ ችግር የለውም።
እሺ።
ነገር ጾሜን ልታሳድረኝ ነው።
እሺ። እሺ ወንድሜ።
ችግር የለውም። Okay፣ ፈረጃ ያስሚን የመን ነው። Sorry።
አሁን ልተኛ ነው ማለት ነው።
ምንም አማራጭ የለኝ። ጥቅልል ብዬ በጠዋት ተነስቼ ቁርስ እበላለሁ።
አንተ አግብተሃል አይደል? አግብቻለሁ ብለኸኛል መሰለኝ።
ምን ስንት ልጆች አለኝ?
አንተ ችግር የለውም፣ ቀስቀስ አድርገህም ታሰራለህ። እኔ አሁን ገና አላገባሁም፣ ማንም ላሰራ።
አግብተሃል፣ አትዋሽ።
ኧረ ተው፣ የለም ልታስበላኝ ነው አይደለ? ሚስት ልታሰጣኝ ነው፣ ልታሳጣኝ ነው።
አንድ ጎረቤታችን ክርስቲያን አለች፣ እሷ እንድራታለን። ችግር የለም፣ ትዳር ፈልጋ ነው።
Wow፣ ጎረቤት ልትሆነኝ ማለት ነው። በሩቁ እንዲሁ ብንጨቃጨቅ አይሻልም?
ግን ፒዛ ምናምን አለ፣ ችግር የለም። ከኢትዮጵያ ወጣንና እዚህ እኛ ጋር
ፒዛ ነው የምትወደው እሷ?
ቪዛ አይደለም፣ ቪዛ።
ቪዛ ነው እንዴ ያልከኝ? Okay፣ ይቻላል። ወደ እናንተ ጋር ልምጣ።
ና ና፣ እዚህ ትኖራለህ።
ታው ታው ታው፣ ባይሆን እናንተ
መጽሐፍ ቅዱስንም ቁርአንንም አስተምርሃለሁ። ችግር የለም። ቁርአንንም መጽሐፍ ቅዱስን በደንብ አስተምርሃለሁ።
ይሻላል።
ከዘፍጥረት እስከ ዮሐንስ ራእይ።
እንዳልኩህ እፎይ።
በቃ የተጫወትን ነው።
ይሻላል ልበላ።
እሺ።
ምን ልበል በስተመጨረሻ ትላለህ።
እሺ በቃ ሰላም ሰላም እደር ወንድሜ።
እሺ፣ መልካም አዳር ይሁንልሽ።
Thank you.
በነገራችን ላይ ዳቂ እየጠየቀ ያለው ሙሉ ጥያቄዎቹ ከ303 ላይ ነው እንዳለ፣ ከቁጥር 1፣ 2፣ 3። አንተ ስትመልስ እሱ ቀጣዩን ጥያቄ እያነበበ ነው፣ እየሰማህ አልነበረም።
ያው ችግር የለውም። ያው
303 እያየሁት ነው። ጥያቄ 1 ቁጥር 2 ቁጥር 3 ሙሉ እንደሆነ እያነበበ የነበረው እንትኑና
Okay፣ እንጨርስ የምትሉት አለ?
Hi.
Hi፣ ሰላም ነው የመን?
እንዴት ነህ?
ሁሉ ተማም።
አለን። መልእክትህን ነግሬያለሁኝ። በ host ትገባለህ?
በ host አዎ እገባለሁ፣ ችግር የለብኝም።
እሺ።
የምፈልጋቸው ሰዎች ግን አሉ።
ምን አልከኝ?
የምፈልጋቸው አሉ፣ ችግር የለውም።
እሺ በቃ በ host እንደምገባ ቀጠሮ ይዝልህና ትገባላችሁ በ host።
ችግር የለውም። ማን ነው ግን?
ማን ነው ግን? ማንነቱን ንገረኝ።
ኢብራሂም።
አይ፣ እነሱ ቃልና እንትና ጠርተውታል።
እሺ አሚን።
ኢብራሂም እኔ ገብተሽ ቪዲዮ ጠርቼዋለሁ። ከእኔ ጋር ኢብራሂም እሱ ነው እምቢ ያለው።
ለምን እምቢ ያልክ? እሱ
ቪዲዮ
No፣ እኔ እኮ አሁን በስነ ስርዓት እያወራሁ ነው። እሺ ብሏል። አንተ ትቀበላለህ? አትቀበልም?
የመን ሰው ጥሪ፣ እውቀት ያለው ሰው ጥሪ።
እውቀት አለው እኮ፣ እውቀት እንደሌለው የዛኔ እውቀት የለህም በለው።
ቃል አሳያት፣ ቃል አሳያት። ቆይ ያሳይሽ፣ አሳያት ቪዲዮ።
ቆይ ላሳይሽ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ እና አግሽኝ አንዴ ስልኬን እንትን ልበል። Just minute፣ እሺ፣ አንድ ደቂቃ።
ቢኒ እንኳን ደህና መጣ። የመን እስከዛ
እንዴት አመሻችሁ? እግዚአብሔር ይመስገን።
ሰላም፣ ስንጨርስ ትመጣለህ።
አረለ ጨረሳችሁ? ቅድም እያየኋችሁ ነበር ታችሁኝ፣ ግን አልተመቸኝም ነበር፣ ሰው ጋር ነበርኩኝ። ለዛ ነው። Peace ናችሁ አይደል?
ሁሉ ሰላም፣ እንዴት ነው?
አለን ቢኒ፣ እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን።
አንዴ ላሳያት ለእህታችንና እስኪ ስሙት።
እሺ።
ክርስቶስ ከኔም ከእናንተም ጋር ይሁን። እንግዲህ እንደሚታወቀው ለዚህ ኡስታዝ እኔና ዮናታን የውይይት ጥሪ ያቀረብነት እንደመሆኑ ይታወቃል። ሆኖም ግን ኡስታዙ ለተደረገለት የውይይት ጥሪ የሰጠውን መልስ ሰምተን እንመለስ።
እና ምን አለ መሰላችሁ፣ አንድ በየመንደሩ እዚህ ፍንጥር ፍንጥር የሚሉ ልጆች አሉና የውይይት ጥሪ አቅርበዋል እና ንገሯቸው፣ አድርሱላቸው። እና ምንድን ነው መሰላችሁ፣ ተማሪዎች አሉ፣ ከተማሪዎች ጋር ተወያዩ፣ ደረጃቸውን ጠብቁ። ያው ለውይይት አልበቁም ስለማምን ነው። ምንድን ነው ጥያቄ፣ የትኛውንም ጥያቄ መጥተው መጠየቅ ይችላሉ። እዚህ ቁጭ ብለው ማውራት ይችላሉ ከኛ ጋር፣ ያው ልክ እንደነሳሚ ምናምን እንደ ሌሎችም እንደዛ ስለሆነ ማያቸው ማለት ነው። ምንም ቦታ የላቸውም እኛ ጋር ማለት ለውይይት ገና ናቸው ገና።
የዛሬ ወር ገደማ አካባቢ ለውይይት ላይ ውይይት ሲያደርግ ራሱን introduce ሲያደርግ ወይ ደግሞ ሲያስተዋውቅ እሱ የንጽጽር ተማሪ ምን ተማሪ መሆኑን ነው እንግዲህ ያሳወቀው ማለት ነው።
እሺ፣ በመጀመሪያ ራሴን ላስተዋውቀው ወደ ውይይቱ ሳልገባ በፊት እንደዛ እናድርግና እኔ ኢብራሂም እባላለሁ፣ የንጽጽር ተማሪ ነኝ።
So ስለዚህ በአንድ ወር ውስጥ ተምሮ አስተማሪ ሆነ ወይስ ሳይማር ያስተማራቸውን ተማሪዎች ጋር ነው የምንወያየው? እነዚህ ደግሞ ሳይማር ያስተማራቸው በአንድ ወር ውስጥ ያስተማራቸው ተማሪዎች እነማን ናቸው? እሱን ብታሳውቀን። ምክንያቱም የዛሬ አንድ ወር ነው ይሄንን ውይይት ያደረግከው። የዛሬ አንድ ወር ገደማ አካባቢ አንተ ተማሪ ከነበር እንዴት ነው ተማሪ አስተማሪ ሊያፈራ የሚችለው? እነማን ናቸውስ ተማሪዎች? አንተ ሳትማር ነው ወይ ያስተማርካቸው? ይህንን እንድትገልጽልን እንፈልጋለን።
2:9፣ ቆላስይስ 2:9። እሺ፣ ቆላስይስ አለ ፊልጵስዩስ ነው በነገራችን ላይ። እሺ ላርግልሽ። እሺ፣ በእሱ የመለኮት ሙላት ሁሉ በእሱ ተገልጦ ይኖራል አለ። እሺ።
ክፈተው፣ አሳየን። ቆላስይስ 2:9።
ይኸው በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል አለ። እሺ።
ነገር ግን ኡስታዙ ፈርቶና መወያየት እኛ ጋር ቆሞ አቅም መነጋገር ስለሌለው እንጂ እኛ የውይይት አቅም ሳይኖረን ቀርቶ ወይ ደግሞ ብቃቱ አንሶን አይደለም። ከእሱ የተሻለ መጽሐፍ ቅዱስን የምንረዳና ልናስረዳ የምንችል መሆኑን ጠንቅቆ ስለገባውና እኛ ፊት ቆሞ የሚወያይ ከሆነ፣ እኛ ጋር የሚወያይ ከሆነ እንደሚዋረድ ጠንቅቆ ስለሚያውቅ አጉል ሰበብ ፈጥሮ የእናቴ ቀሚስ አደናቀፈችን ብሎ የመቅራቱ እንደሆነ ግልጽ ነው። ይህንን ደግሞ በማስረጃ prove እናድርግላቸው። እንደሰማችሁት እንግዲህ እቺ ልጅ መጽሐፍ ቅዱስ ክፍል ጠቅሳ ኢየሱስ ክርስቶስ በሰው ሰውነት የተገለጠ ሰውም አምላክ መሆኑን ለማስረዳት መጽሐፍ ቅዱስ ክፍል ትጠቅሳለች። የጠቀሰችውም የመጽሐፍ ቅዱስ ክፍል ቆላስይስ ምዕራፍ 2 ቁጥር 9 ላይ ያለው ነው። በእርሱ የመለኮቱ ሙላት ሁሉ በሰውነቱ ተገልጦ ይገኛል። ስለዚህ ኢየሱስ ክርስቶስ በሰው ሰውነት የተገለጠ ሰውም አምላክም የሆነ ነው ብላ ታስረዳዋለች። ነገር ግን እንደ ቪዲዮ ላይ እንዳየነው ኡስታዙ ከተሰጠው ተቀብቶ ከተሰጠው ነገር ውጭ ምንም ስለማያውቅ እሷ የጠቀሰችው ጥቅስ እሱ ይህንን ቃል እንደማይናገር፣ ማለትም ቆላስይስ ምዕራፍ 2 ቁጥር 9 ላይ በሰውነቱ የመለኮት ሙላት ተገልጦ ይገኛል የሚለው እንደማይናገር፣ ይሄ ጥቅስ እንደውም ያለው ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ ነው ብሎ ሁሉም ሙስሊሞች አፍ ውስጥ የማጠፋውን ያ ተቀብቶ የተሰጠውን ጥቅስ dedicate እያደረገ ወይ ደግሞ ሲገልጽ እናገኘዋለን። ምንድን ነው የሚለው? ምስሉ ላይ እንደምትመለከቱት ፊልጵስዩስ ምዕራፍ 2 ቁጥር 9፣ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህ እንግዲህ ክርስቶስ የተሰጠው ነው ምናምን እያሉ ሙስሊሞች እለት እለት የሚያነሱት ያቺ ተቀብታ የተሰጠችው ጭንቅላት ውስጥ ያለው ከዚህ ውጭ ምንም ነገር ስለሌለ እሷ ሌላ ነገር እንኳን ደጋግማ እየነገረችው እሱ ግን እዚህ ላይ ነው ያለው እያለ አንድ ሊያጭበረብር ይሞክራል። የሚያውቀው ከዚህ ውጭ ነገር ስለሌለ ማለት ነው። ቆላስይስ ምዕራፍ 2 ቁጥር 9 ላይ የሚለው በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይገኛል ነው እንጂ የሚለው ልጅቷን ምን ብሎ እንደሚያደናግራት ስሙት።
ስለዚህ የመለኮትነቱ ክብር በሰውነቱ ውስጥ አለ ማለት ነው። ስለዚህ ኢየሱስ ክርስቶስ አምላክ ነው።
ኧረ ቆይ ተረጋጊ።
አንብበዋ ከላይ ከላይ።
ተረጋጊ፣ ተረጋጊ። እንዴ፣ በእርሱ የተባለው ማን ነው? ኢየሱስ ነው።
አዎ።
የመለኮት ሙላት ሁሉ በሰውነቷ፣ ሰውነቷ የተባለው ማን ነች?
የኢየሱስ ክርስቶስ ሰውነት።
ሰውነቱ የተባለው ማን ነች?
ደግሞ እኮ ይስቃል እንደ ኃይለኛ አዋቂ፣ ሰውነቱ የተባለች ማነች ብሎ እያደናገረ ጌታ።
ሙላት የተባለው ማን ነው? ኢየሱስ ክርስቶስ ነው። በእርሱ የተባለው ማን ነው? ኢየሱስ ክርስቶስ ነው። በሰውነቷ፣ እዚህ ሰውነቷ የሚል ቃል አለ። Screen ኑ ላይ ጠየቿል። ሰውነቷ የሚል ቃል አለ።
በሰውነቷ ውስጥ አላለም።
ስለዚህ ልጅቷ የምታውቀውን ነገር እያደናገረ እያወናበደ ልምድ የሌላቸውን ሰዎች እንደዚህ ለማጭበርበር እንዲመቸው እንጂ እኛ ፊት ቆመህ የመሞገት አቅም ስለሌለህ ያለ አማራጭ ልክ እነ በርቄ ጋር ሄደህ እንዳደረግከው ስልክሽን ላኪልኝ፣ ስልኬን ውሰጂ እያልክ በውስጥ ትጀናጀናለህ እንጂ
እና ረጅም ነው ቪዲዮ።
እኛ ፊት
አይ፣ አንተን ያስወረደህን ከሱ ይልቅ አንተን ያስወረደህን አንተን ያስወረደህን ቤቱ ራሱ ሄዳችሁ አልወያይም ብሎ
ቤቱ ደግሞ ሄጄ ይኸውልሽ፣ ቤቱ ደግሞ ሄጄ ይሄንን ደግሞ አድርጓል። ይኸውልሽ።
ክርስቲያኖች ይህን ቪዲዮ share፣ duet፣ repost እያደረጋችሁ ለዚህ ኡስታዝ እንድታደርሱልኝ በትህትና ጠይቃችኋለሁ።
ቃል ስጋ ሆነ። I think ለማውራት መሰለኝ የመጣው። ኢየሱስ አምላክ ነኝ ያለበት አንድ ጥቅስ አለ Bible ላይ? Mute አንሳና ቀጥል።
እንዴት አመሻችሁ? በቅድሚያ እድሉን ስለሰጠኝ አመሰግናለሁ። እኔ እንኳን የመጣሁት ያው ምንም የማያውቁትን እንትን ከምትል መረጃ እየከፈትን እውነተኛ አምላክ ኢየሱስ ክርስቶስ ወይስ
ውይይት ለቅሶ አልቅስና ና።
መግቢያችን ላይ እንደተመለከታችሁት እቤቱ ድረስ ሄደን አንድ ሰከንድ እንኳን ሳያስወራ ያስወርደናል። ይህ ኡስታዝ እንግዲህ እንደሚታወቀው ምንም ንጽጽር ዓለም ውስጥ የሌሉ፣ ምንም የማያውቁ ሰዎችን በ co-host ም እንደዚሁም ቤቱን ከፍቶ ከእነሱ ጋር ሲጨቃጨቅና ሲከራከር የሚውል ኡስታዝ እንደሆነ በግልጽ ይታወቃል።
ይበቃል። ያው በቃ አይተዋል ብዬ አስባለሁ። ቤት
የታወቀ ነው። ያው እሷ እንትን እንድትለው ነው። ውይይቱን ይቀበል፣ ይምጣ፣ ከኛ ጋር ይወያይ።
Okay, አይቼዋለሁ። Guys, can you hear me?
አንድ ልጅ አለች እዚህ በጣም ተቸግራለች። የማርያም ልጅ የምትባለው እዚህ ማርያም ልጅ።
እፎይ ይሰማል?
Sister እፎይ።
ቆይ አንዴ፣ ቆይ አንዴ።
የደረብክ ነው። ቆይ ዳይ።
ይሰማል?
ትሰሚያለሽ?
እሺ፣ ከማን ጋር ትፈልጋለህ?
ያውቃሉ። ጥሪ ያቀረብኩላቸው ልጆች አሉ። እነሱ ይምጡ።
Okay፣ እነማን ናቸው? እኔ አላውቅም ማን እንዳቀረብክላቸው ትነግረኛለህ?
ያውቃሉ።
ከወሂድ ጋር debate ያደርጋለህ?
ይምጣ። ከዚህ በፊት
በ host ነው ግን በ host።
ከዚህ በፊት ስላቀረብኩለት አፉን አጣሟል፣ ተሳዳቢ ነው ብሎሽ ይቀራል። እርግጠኛ ነኝ። ከመጣ
እሺ፣ እሱን እንተውና አሁን በስነ ስርዓት እያወራን ነው። በ host ነው አይደል?
አዎ።
በቃ ምንም ችግር የለም።
የመን ይሄ ምልክት ይሁንሽ ከእስልምና ለመውጣት። ቤቴ ይምጡ ይልሻል። ቤቴ ካልመጡ አይሆንም ይልሻል። ከዛ አሳያቸው ከፈለከ ቃል the whole mute ቦልኳቸዋል።
እኔ እኮ በ host እያልኩኝ ነው። እነሱ ቤትም ሳይሆን አንተ ጋርም ሳይሆን በ host ነው የምልህ። ለምን መሰለህ? እነሱም አንተ ትሳደባለህ ይላሉ። ቆይ።
የመን፣ ቆይ ቆይ ቆይ፣ ያው አስተላልፊ፣ መልእክትሽን አስተላልፊለት። ምክንያቱም ተቀበል፣ በ post ተቀበል። ጥሪ በፊት አስተላልፎልን ለሀጫም ነህ maybe አስለምጧት record ኡ ካለ እፎይ ለሀጫም ነው፣ ከለሀጫም ጋር ልወያይም ብሏል። አትፍራ፣ በ post ተወያይ በይና መልእክት አስተላልፊለት።
Okay፣ እኔ ለዋሂድ ማስተላልፈው መልእክት በ host እንድትገቡ አንተና እሱ ሳትሰዳደቡ፣ ማንም mute ሳያደርጋችሁ በስነ ስርዓት። ሃይማኖት ማለት ትምህርት ነው፣ በስድብ አይደለም። ሁላችንም please፣ እኔ አንተ የምነግርህ
ሁላችንም ግን look የመንዬ ካልመጣ ክርስቲያን ለመሆን እቺ ምልክት ትሆንሽ።
ማነው ክርስቲያን የሚሆነው?
አንቺ ራስሽ።
أعوذ بالله من
አንተ የራሷ ወደ እስልምና እናስገባለን፣ ችግር የለም።
አይ ዳኢ፣ አንተማ እንትን ትላለህ፣ አንተማ ትመጣለህ። ሚስት እንዲሁ ሚስት ሰጠኸኝ እዛው ልወስድ ፈልገህ ነው እንዴ? ወደዛ ከቀረብኩማ አንተ እንትን ልል ነው። Anyways ይበቃችኋል፣ ወረዱ። በቃ ማስታወቂያ መስሪያ ቤት አለ ቤታችን። እኛም ይህንን እድል የሰጠናችሁ እንትን ስለሆነ፣ ፍትሐዊ ስለሆነ ነው። እናንተ ቤት እንደዚህ እንደማይወራ እናውቃለን። እናንተ እንድድኑ ስለምንፈልግ ነው ይህንን እድል የምንሰጣችሁ። ደግሞም confidence ስላለን ነው። የተቀባ ጤራ ያወራታል እንጂ ከጭንቅላታቸው እንደማወሩ I'm sure። ከኔ ፊት ቀርበው አጤራ ሳይከፍት አንድ አይደለም ሶስት ኡስታዝ ሊቆም አይችልም። የተቀባ አጤራ ዘንድ አመጣ እኔ ጋ እንዳትሞክሩት፣ እንዳትሞክሩት። ሰምታችኋል። ቲክቶክ ላይ ወርወር የምትሉ በጭንቅላት ዘና የተቀባ የተደረለዘች እዛጋ እዛጋ ያለች ዘመተ እኔ ጋ ወያያለሁ ብትል እንዳታስበው። እንዲህ ተርታውን እሷን እያነበብክ መወያየት የለም። ትከፍታታለህ እያንዳንዱን። ጭንቅላታቸው የሙስሊሞች ትልቁ ኡስታዞች ጭንቅላት ምንድን ነች? የተቀባ እንትን ነች፣ PDF ነች። ጭንቅላት የላቸውም። ከዛ ውጪ በ confidence ነው የምነግራችሁ። እዩዋቸው፣ ሁሉንም ሲመልሱ የተቀባይ ነገር እንዲህ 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 እያደረጉ ነው የሚያሳዩት። እኛ ቤት ክርስቲያን ሲከፍት አይታችሁታል። ጥቅስ እየጠቀስን ወይም ከመጽሐፍ ቅዱሱ ወይም ከሐዲሱ እዛው እየከፈትን ነው የምናሳያችሁ። አይታችኋላ። እነሱስ ምንም ጠይቋቸው ለማጭበርበር የተሰራ ፋይል አለች። ከዛ ውጭ ኔፕ ጭንቅላት የላችሁ። አንድ ጭንቅላት ያለው ሙስሊም እኛ ፊት ደፍሮ አጤራዋን ጥሎ አይቆምም። አንድ አንድ ነው ያልኳችሁ። አጤራዋን ጣልና ና፣ አንድ አይደለም ሶስት አስተናግዳለሁ። ጭንቅላታችሁን በዚህ መጠን ነው ምንቀው ማለት ነው። የያዛችሁት አጤረራ ምን ስለሆነ የኤቴስቶች፣ ለኦርቶዶክሶች የኤቴስቶች እና የፕሮቴስታንት ይዛችሁ ነው የምመጡት። የተዘጋጀች አጤረራ ስለሆነች በጭንቅላት ቢሆን ግን አታመጣውም፣ ያንን ትያዛለህ። ግን አጤረራዋ እንዴ ስለተሰራ ዝም ብለህ እዛው ታነባለህ። ለፕሮቴስታንቱንም ያንን ታቀርባለህ፣ ለኦርቶዶክስም ያንን ታቀርባለህ።
የአይሁዶችን ይዘህ ትመጣለህ፣ የፕሮቴስታንቶችን ይዘህ ትመጣለህ፣ የ atheist ኦችን ይዘህ ትመጣለህ። እንደዛ አይነት ማጭበርበር እኔ ጋ ዘና ግባልኝ። የትኛው ግን አጤራ የተቀባች ዘንድ አመጣ ያንን እወቋት የተባለው ኡስታዝ ይምጣ፣ ጀናዛውን አስታቅፋችኋለሁኝ። ደግሞ ቲክቶክ አይደለም ከ social media ከየትኛውም እንዲጠፋ አደርግላችኋለሁ። ለአንዴና ለመጨረሻ ግብዓተ መቃብራቸውን እንፈጽመዋለን። 2018 አቀጥሏትም። Boldly ምነግራችሁ 2018 ከመጀመሪያው እያለቀሳችሁ ነው። ፍጻሜያችሁም እንደዛ ይሆናል። ጨጓራ ካለባችሁ ታሁኑ የፈረንጅ ላም ግዙና በተቻለ መጠን መግቧት፣ ተንከባከቧት፣ ወተት እንድትሰጣችሁ ቢያንስ እስከ መንፈቅ ድረስ ለመቀጠል። አለበለዛ ግን ጨጓራ ታማሚ ነው የምትሆኑት። 2018 አዘልቋትም። ምን አለ በሉኝ። ከአሁኑ እያለቃቀሳችሁ ነው። እና እንደዛ ነው ወገን። አይበቃችሁም?
በቃል link አድርጉ ተወዳጆች። የእፎይንም account copy link አድርጉለት። እኔም ቪዲዮ እየሰራ ነው። Copy link አድርጉልኝ። ትንሽ እየተመታ ነው። አሪፍ አሪፍ ቪዲዮዎች እየሰራሁላችሁ ነው። ያልሰማችሁት የኡስታዞች ታሪክና የዚህ ቅጥፈቶችን የምናይበት ቪዲዮ እየሰራ ስለሆነ copy link አድርጉልኝ። የእፎይንም የሁላችን ንጽጽር ላይ የምንሰራ ቪዲዮ የሚሰሩትንም ሁሉንም copy link ብታደርጉልን ደስ ይለናል። ይህን ለማለት ነው። Thank you ኡስታዝ።
ቻው፣ ደህና ደሩ።
እፎይ አንድ ሀሳብ ብቻ ልናገርና ምናልባት እቺ ልጅ ማስገባት አስፈላጊ አይደለም። ሌላ ፕሮፓጋንዳ ሊሰሩ የላኳት ነው የምትመስለው እና ወንድሞቿን ሄዳ በተለይ ትላልቅ ኡስታዞቿን ሄዳ ውይይት ጥሪ ተቀበሉ ትበል። በቃ ምንም አያስፈልግም። ለዚህ አይነት ቦታ እድል አትስጧት። ያ ትንሽ ደስ የሚል ነገር አይደለም ብዬ ነው። ከዛ በተረፈ በጣም እናመሰግናለን። ውይይታችሁን ከታች ሆኜ እየሰማሁ ነበር። ጥሩ ነበረ። እንዲህ አይነት ውይይት ይቀጥል እና መሽቶባችኋል መሰለኝ።